Naseeha Islamic Media. Naseeha Islamic Media. Subscribe.
እንዴ በጣም እኮ የሚያሳዝን ነው ወላሂ። የኛው መስጅድ ፈርሶ እንኳ የኛው የኡማው ከለላ ወይም ደግሞ የኡማው ጥላ የተባለው መጅሊስ እንኳ ወይም ተቋም እንኳ በቅጡ እንኳ መግለጫ ሊሰጥ እንኳ እንትን አላለም እንኳ። ለዛ ነው ራሳችንን መጀመሪያ መጠየቅ አለብን። ችግራችን የራሳችን ነው። አዎ የራሳችን ችግር ነው ያለው። ይሰማል ያ ጀማ? ምናልባት ይሰማል። ይሰማል አይሰማም? I don't know ብቻ እስኪ okay፣ አዎ ይሰማል። ስለዚህ የዛሬው ርዕሴ ምንድን ነው? ዛሬ ያው ዘገምተኛው መጅሊሳችን ትናንትና መግለጫ እሰጣለሁ ብሎ እንደ ማንም ሰው ወይም ደግሞ እንደ ማንኛውም ድርጅት በጣም ያሳዝናል እኮ ወላሂ። ተቋም በተቋም ደረጃ እንደ በአዋጅ የጸደቀ ተመልከቱ እስኪ። ይሄ እኮ የኡማው ተጠሪ ማለት እኮ ነው። ነገር ግን መጅሊሱ መግለጫ እሰጣለሁ ብሎ ትናንትና ወረቀት ለጥፎ የሰጠው ጋዜጣዊ መግለጫ የተባለው ዝም ብሎ ወረቀት ነው ያነበበው። የጋዜጠኞቹን ጥያቄ አልተቀበለ፣ የጋዜጠኞቹን አስተያየት አልተቀበለ። ዝም ብሎ ወረቀቱን አንብቦ ነው የተበተነው። ተመልከቱ። የልጅ ጨዋታ፣ ዕቃ ዕቃ ጨዋታ ምን አይነት ንቀት ነው? ምን አይነት ድርጅት ነው እንደዚህ አይነት ድርጅት? እስኪ አስቡት ቁጭ ብላችሁ። እንዴ ምንድን ነው የምንሸዋወደው? እኔ ያሳዘኑኝ እውነት ለመናገር በጣም ነው ያሳዘኑኝ ጋዜጠኞች ልክ እንደ ማንኛውም ድርጅት፣ ልክ ማንኛውም ድርጅት ወይም ደግሞ ማንኛውም የመንግስትም አካል ሆነ የግል ድርጅትም ሆኑ መግለጫ ሲሰጡ እንደሚጠይቁት የተለያዩ ነገሮችን ሀሳብ እንደሚያነሱት ያክል ሄደው ተለጥፏል። እንግዲህ ማስታወቂያ ደግሞ መግለጫ ስጣለን ብለው ጋዜጣዊ መግለጫ ስጣለን እያሉ ጋዜጠኞችን ስራ አስፈትተው ተመልከቱ። ስራ አስፈትተው ማለት ነው። እንደዚህ አይነት ነገር ተደጋጋሚ ሆነ። ሲፈልጉ ይሰርዙታል፣ ሲፈልጉ ደግሞ መግለጫውን ዝም ብሎ በወረቀት አንብበው ምንም ጥያቄ ሳይቀበሉ ከአንዱም ጋዜጠኛ ምንም ነገር ማብራሪያ ሳይሰጡ ይበተናሉ። ተመልከቱ። ይሄ ነው እንግዲህ ጋዜጣዊ መግለጫ የሚሉት። ምን ጋዜጠኞችን መሰብሰብ አስፈለገ ታዲያ? እንደዚህ ከሆነ ዝም ብሎ በማህበራዊ ሚዲያቸው ወይም ደግሞ በፌስቡክ ፔጃቸው ወረቀቱን ያለጠፉትም ወይ ለዚህ ለሚነሱላቸው ጥያቄዎች መልስ ካልሰጡ በወቅታዊ ጉዳይ ላይ ለምሳሌ መግለጫ ሊሰጡ የነበረው በነጃሺ ዙሪያ ነው ብሎ እነሱ ገልጸውታል። ነጃሺ ላይ ማን መታው ጥያቄ ይቀርብላቸዋል። የተለያዩ ጥያቄዎች አሉ ከጋዜጠኞች ማለት ነው። ነገር ግን እነሱ የጋዜጠኞችንም ሀሳብ ሳይቀበሉ፣ ምንም ጥያቄ ሳይቀበሉ፣ ምንም ሳያብራሩ፣ ምንም ሳይሉ ዝም ብለው ወረቀት ላይ የተጻፈ በኦሮምኛና በአማርኛ አንብበው ተበታተኑ። ተመልከቱ ምን ያክል እንደሚያስገምተን እኛንም ተመልከቱ። የሌላ ተቋማት ወይም ደግሞ የሌላ ጋዜጠኞች እንኳን መጥተው እንኳ በእንደነዚህ አይነት ላይ ምን አይነት ስነ ምግባር ነው እያሳዩ ያሉት እኚህ ሰዎች ብለን ማየቱ በጣም ተገቢ ነው። ስለዚህ ፌዴራል መጅሊስ ወይም ደግሞ ዘገምተኛው በነጃሺ ላይ መግለጫ ልሰጥ ነው ብሎ ብቅ ማለቱም ራሱ ሲጀመር አንደኛ ይሄ እቃቃ ጨዋታ መሆኑን፣ ቀልድ መሆኑን፣ ለሙስሊሙ ያለውን ንቀት ምን ያክል መሆኑን። ለምን ከሳምንት በኋላ ነው እንደ መግለጫ የሚሰጠው? ግንባር ቀደም መግለጫ መስጠት ያለበት፣ ግንባር ቀደም ተገኝቶ መጀመሪያ በዚህ ጉዳይ ላይ መናገር ያለበት፣ መግለጫ መስጠት ያለበት ማን ነበር? ይህ ቤቱ ተጠያቂ ማን ነበር?
በግድ ተገፋፍቶ የመጣ ነው እንደው የሚመስለው እኮ የሚገርማችሁ፣ በግድ ተገፋፍቶ በግድ። ስለዚህ ለኛ ብቻ ሳይሆን እያሳፈረን፣ ለኛ ብቻ ሳይሆን እያስገመተን ያለው ሌላውም ራሱ የሌላ እምነት ተከታይ የሆኑ ጋዜጠኞችም ሆኑ የሌላ ተቋማትም ሆኑ በጣም እየሳቁብንና እየተሳለቁብን መሆኑን ሊያውቁ ይገባል። አሁንም ምናልባት አንዳንድ ወንድሞቻችን ተስፋ እየቆረጡ የመጅሊስ ጉዳይ ምንም በቃ ከዚህ በኋላ ምንም ፋይዳ የለም፣ ምንም ነገር የለም እያሉ ብዙዎቹ ሀሳባቸውን ያንጸባርቃሉ። እኔ ደግሞ ከነሱ የተለየ ሀሳብ ነው ያለኝ። ይህን አልቀበልም። መጅሊስ እንደ ሙስሊሙ ተጠሪነቱ መቃወም ሆነ የሚያስተካክለውን የሚያስተላልፈውን ወይም ደግሞ ያለውን አቋም አስተካክሎ ለማህበረሰባችን ለማህበረሰቡ የሚያቀርበውን ተጨባጭ የሆነ ሁኔታ እስካላመጣ ድረስ ስለ መጅሊስ መጮኻችንን እኛ አናቆምም። እኔ በበኩሌ አላቆምም። አንዳንዱ ተስፋ ቆርጦ እየተወ ነው። ላይስተካከል ጉዳይ ምንም አናመጣ ምናምን ነገር ይላል። አንድ ቀን ምናልባት ይሄ ማህበረሰብ ያልገባው ማህበረሰብ አንድ ዛሬ አንዱ ሲገባው ነገ ሁለት፣ ሶስት፣ አራት፣ አምስት እያለ በብዙ ቀናቶች ምናልባት ማህበረሰቡ የሚነቃበት፣ ማህበረሰቡ ይህን ችግር የሚረዳበት አጋጣሚ ሊኖር ይገባል እና እንደዚህ ተስፋ ቆርጦ መተው እኔ በእኔ በኩል አግባብ የለውም። ምክንያቱም ለማን ነው የምንተወው? ማን ነው የእኛን ችግር የሚፈታልን? የራሳችንን ቤት ከፍተን እየሄድን አለ እኮ ወንድማችን። የራሳችንን ቤት ባዶ ክፍቱን ትተህ ሂደህ የፈለገ አውሬም ሆነ እንስሳም ሆነ ምንም ሆነ ገብቶ የፈለገውን ነገር ቢያደርግ ማን ነው ተጠያቂው? መጀመሪያ ባለቤቱ እኮ ነው። ቤቱን ስላልዘጋ፣ ቤቱን ስላልሰተረ ይጠየቃል። ስለዚህ አሁንም ቢሆን የዚሁ ተቋም ችግሩን በግልጽ እየታየ፣ በመረጃና በማስረጃ እየታየ የዚህን ችግር ማስቀረፍ ወይም ደግሞ የዚህን ችግሮች ለምን ይሄ ይሆናል ብሎ የመጠየቅ የኛው የሙስሊሞች ልጆች ነን እንጂ ማንም መጥቶ ስለአንተ መጅሊስ ማንም ነገር እንትን አይልልህም፣ ማንም አያስተካክልልህም። ስለ ምርጫም በለው ስለምንም በለው ለምን 60 ዓመትም አይቀመጡ? ማንም መጥቶ ምርጫ ያስደርግልኛል ብለህ አትጠብቅ። መንግስት ሀታ ቢያስቀምጣቸው ለ6 ወር ብሎ ባለፈው ቢያስቀምጣቸው እነሱ መንግስት ምርጫ አድርጉ ብሎ ይጠይቃል ማለት ምን አይነት ሞኝነት ነው ይሄ? ራስህ ካልጠየቅ ማንም ይጠይቅልህ ታዲያ? ስለዚህ ይሄ እንደኔ አሁንም ቢሆን አግባብ የሌለው ተስፋ መቁረጥ ነው። ችግራችን የራሳችን ነው። በቃ ሌላ ማንም ችግር የለብንም። እኔም ይሄን ሀሳብ ነው የምቀበለው። ችግሩ የራሳችን የቤታችን ችግር ነው። መጀመሪያ ራሳችንን እናጥራው። መጀመሪያ ወደ ራሳችን ጣታችንን ቀስረን ያለውን ችግር አስወግደን ከዛ በኋላ የሚመጣብህን ብታወግዝ እከሌ ነው ብትል እንትና አስፈረሰው እንትና አስፈረሰው ብለን ብንናገር ያምርብናል። የኛው አካል ተባባሪ ሆኖ መግለጫ ለመስጠት እንኳ ስንት ቀን አምጠው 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 ተመልከቱ፣ ስንት ቀን። ታዲያ እንደዚህ አይነት ተቋም ነው እንዴ ሙስሊሙን ይመራል የሚባለው? እስኪ አስቡት እስኪ። እንዴ የፈረሰው እኮ የሙስሊሞች ንብረት ብቻ ሳይሆን የሀገር ቅርስ እኮ ነው የፈረሰው። ያጀማ ሙስሊሙ ብቻ አይደለም እኮ የሚጎዳው። እዚህ ላይ እንተውና ስለ ሙስሊሙ አይበለውና ለምሳሌ ሐቂቀተን ማለት ነው የሌላ እምነት ተከታይ ቅርስ ፈርሶ ቢሆን የኛ መጅሊስ አንደኛ ላይ የመጀመሪያ ቀዳሚ ሆኖ መግለጫ ያወጣ ነበር። ውሸት ነው ይሄ? ውሸት ነው? በፍጹም። እያየናቸው እኮ ነው። አያችሁ አይደለ? ስለዚህ እንደነዚህ አይነት ተቋም እንደዚህ የወረደ 70 ሚሊዮን 60 ሚሊዮን የኢትዮጵያ ሙስሊም እየተባለ አንድን ሙስሊም እንኳ የማይወክል ጋዜጣዊ መግለጫ እያወጡ እኔ ሙስሊም ማህበረሰቡም ራሱ እኔ ከዚህ በኋላ የራሱን አማራጭ ይዞ እኒህን ወይንም ደግሞ መጅሊስ ላይ ያለው አመራር ትክክል አለመሆኑን ተገንዝቦ የራሱን አማራጭ መያዝ ይችላል። እና ፌዴራል መጅሊስ ወይንም ደግሞ ገዳዩ መጅሊስ፣ ዘገምተኛው መጅሊስ የያዘው እቃቃ ጨዋታ ነው። የመስጂድ ቦታ ሰው ወቅፍ ሰጥቶ ክርክር የገጠመ እኮ ነው። ተመልከቱ። እኔ እኮ የገረመኝ ማለት ነው፣ በጣም የሚገርመኝ እኒህ ሰዎች ለግል ጥቅማቸው ነው እዛ ጋር የተቀመጡት ወይንስ ኡማውን ለማገልገል ነው? ይሄ ተቋም የህዝቡ መሆኑ ጠፋቸው ወላ ምንድን ነው? በጣም እኮ እየተጨማለቀ ስራ እኮ ነው እየተሰራ ያለው እኮ ያ ጀማ። በጣም እኮ የወረደ ስራ እኮ ነው እየተሰራ ያለው። በጣም በጣም የሚያሳዝን፣ በጣም የሚያሳፍር ስራ እኮ ነው። ተቋማችን ነው ብሎ እንኳ ራሱ ሰው በሙሉ አፍ ለመናገር እንኳ የሚያፍርበት እኮ ጊዜ እኮ ነው ያለ ነው። ይሄንን የሙስሊሙ ተቋማት ላይ ክርክር ለመፍጠርም ሆነ ለማስተጓጎል፣ ምንም እንዳይሰራ ምንም እንዳይሆን ለማድረግና እንቅፋት ለመሆን አንደኛ ሆኖ ተሰልፎ ታገኘዋለህ። ይኸው የሙስሊሙ ተቋም ተብዬ ማለት ነው። አንቲ ወይም ደግሞ አክስ እኮ ነው ቆሞ ያለው። ስለዚህ ዘገምተኛው መጅሊስ ትናንትና ጋዜጣዊ መግለጫ እሰጣለሁ ብሎ ጋዜጠኞቹን ስራ አስፈትቶ ተመልከቱ። ሲፈልጉ የሚሰረዝ፣ ባለፈው ስለማን ጉዳይ ነው? ይቅርታ ረሳሁት። ስለ የሆነ አንድ ጋዜጣዊ መግለጫ እንሰጣለን ብለው ባለፈውም እንደዚሁ ገብተው ነበርና ከዛም በኋላ ሰረዙትኝ። ነገ ብለው ጋዜጠኛ ሲሄዱ ተሰርዟል። ረሳሁት። ለምንድን ነው ጋዜጣዊ መግለጫ እንሰጣለን ብለው እንደዚሁ። ስለዚህ አሁንም ትናንትና በግድ ተገፍቶ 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 ተገፍቶ፣ አውቆ የተኛም ቢቀሰቅሱት አይሰማም ይባላል። ትክክል እኮ ነው። እየሰማ ስለ ኢማሞች ነው ይሆናል፣ ስለ ኢማሞች ይሆናል። ረስቼዋለሁ። ትንሽ ዘግየት አለ። ነገ እሰጣለሁ ብሎ መልሶ ሐሳቡን ቀይሮ ተሰረዘ። መሰረዝ ቢያንስ ሶስት ሁለት አራት ጊዜ ያደረጉት ነገር ነው። ተመልከቱ። ግን እንደዚህ አይነት ከተቋም ተመልከቱ፣ ከተቋም አንተ ራስክን ያላከበርክ፣ አንተ ራስክን ያላስከበርክ ማን ነው ታዲያ አንተን የሚያከብርህ? የኛ ተቋማችን አቋሙ እንደዚህ ከሆነ እንደዚህ ዝም ብሎ የተውለገ ምን አይነት አቋም ነው? ያ ጀማዓተል ኸይር፣ በጣም የሚያስቅ የሚያሳዝን እኮ ነው ወላሂ። ስለዚህ ይሄን አቋም ይዞ እንኳንም ድርጅት ሊፈራን አይደለም ሌላ ድርጅት ማለት ነው፣ ግለሰብ ራሱ አይፈራህም። ልንገርህ፣ ግለሰብ ራሱ አይፈራህም። ለምን? የሚሰጠውን መግለጫ ስለሚያውቀው ነው። መግለጫ ስጣለው እያለ የሚሰርዝ ተቋም ስለሆነ ማለት ነው። የራሱ መስጂድ ፈርሶ፣ የራሱ በዓለም ቅርስ ላይ የተመዘገበ ቦታ ፈርሶ ለመዘገብ የሚያፍር ተቋም ነገ ስለ ሙስሊሙ ኡማ ተቆርቁሮ በሙስሊሙ ላይ በሚደርሰው ጫናም ሆነ በየትኛውም አቅጣጫ በምንኛውም ነገ አለኝ ታለኝ ነገ ይከራከርልኛል ብለህ በየትኛው ስሌት ነው ታዲያ ዘገምተኛውን መጅሊስ የምንጠብቀው? እና ፌዴራል መጅሊስ፣ ዘገምተኛው መጅሊስ፣ ገዳዩ መጅሊስ ተጠሪነቱ አሁንም ቢሆን አስረግጠን የምንናገረው ማለት ነው። ተጠሪነቱ ስራው ለሙስሊሞች አለመሆኑን ከዚህ የበለጠ ማስረጃና መረጃ አያስፈልገንም። ተራ መስጂድ ዝም ብሎ እንኳ ቢፈርስ ይሄ ልምዳቸው ነው፣ እያየን ነው፣ ችግር የለውም። ነገር ግን በዓለም ቅርስ የተመዘገበ፣ ለሙስሊሞች ብቻ ያልሆነ፣ ለሀገር፣ ለኢትዮጵያ፣ አለይኩም ሰላም ወረሕመቱላህ፣ ለሀገር ኩራት የሆነው እንኳ ሲፈርስ የሙስሊሞች ተቋም ሆኖ ከሳምንት በኋላ ጋዜጣዊ መግለጫ እሰጣለሁ ብሎ ቢመጣም እንኳ ራሱ ችግር የለውም። በግድ ተገፍቶ አረ ጋዜጣዊ መግለጫ እንስጥ፣ አረ እባክዎትን፣ አረ እንዴት ነው ነገሩ? አንዱ ወደዛ ይጎትታል፣ አይ አንዱ ወደዚህ ይጎትታል፣ አንዱ ምን ይላል፣ እንደዛ እየተባለ ትናንትና ዛሬ አምጠው በስንት መከራ በስንት ግፊት፣ በቃ የማይሰራ መኪና ታውቃላችሁ አይደለ? ሞተሩን ቢስል ላለመነሳት እየተገፋ ነው እየተንደረደረ የሚነሳው። ልክ እንደዛ ተገፍተው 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 ለዛሬ መግለጫ እንሰጣለን ብለው በግድ ሁለት መስመር ጽፈው ላኩ። በማህበራዊ ሚዲያም በምንም ለጠፉትኝ። ሁለት መስመር ናት፣ አይታችኋት ከሆነ የተጻፈችውም ራሱ ችግር የለውም። ነገር ግን የሚያሳፍረው ማለት ነው፣ የሚያሳፍረው ጋዜጣዊ መግለጫ እንሰጣለን ብለው ማስታወቂያ ለጥፈው ጋዜጠኞችን ጠርተው ያው መሰረዛቸው ማለት ነው እኮ፣ ሌላም አይደለም እኮ፣ መሰረዝ ማለት እኮ ነው። ይሄ ምንም ከመሰረዝ ልዩነት የለውም። ምንም ሀሳብ ሳይቀበሉ፣ የጋዜጠኛን ሀሳብ ሳይቀበሉ፣ ጥያቄ ሳይቀበሉ በወረቀት ያሰፈሩትን ብቻ አንብበው አሰላሙ አለይኩም በቃ ይሄን አደረጉት ዛሬ። ስለዚህ ከዚህ በላይ ምንድን ነው ማስረጃ የምንፈልገው? ከዚህ በላይ መጅሊስ እዛ ላይ መቀመጡን የምንፈልግበት ምክንያት ምንድን ነው? እስኪ ሌላ ማስረጃ ምን አለን? መጅሊስን እንዲቀመጥ ወይም ደግሞ እንዲመራን የምንፈልግበት መንገድ ምክንያት ምን አለ ከዚህ በላይ? እስኪ የትኛው ስራቸው ነው እዛ ይቀመጡ ይምሩ የሚያስብለን? ምናልባት አንዳንድ ወንድሞቻችን እዚህ ጋር ባይኖሩም በጣም በብዙ ሁኔታ እያየናቸው ነው። በ social media ላይ እየወጡም እየተናገሩ ነው። ፌዴራል መጅሊስን የምትቃወሙ እያሉ፣ እነ ዑመር ገነትን የምትቃወሙ እያሉ ማለት ነው። ብዙዎቹም ይናገሩ አሉ። ስለዚህ እዛ ጋር ይቀመጡ የምንልበት ሚዛን እስኪ በየትኛው ስሌት ነው? የትኛውን ስራ ስለሰሩ ነው ፌዴራል መጅሊስ ላይ ቁጭ ብለው ያሉት አመራር ይምሩ ችግር የለውም የምንልበት አንደበት የትኛው ስራቸው ያስቀምጣቸው? ስለዚህ በጣም የሚያሳፍርና በጣም የሚያሳዝን ስራ እየተሰራ መሆኑን፣ እቃ እቃ ጫወታ፣ የ4 ዓመት ህፃን፣ የ5 ዓመት ህፃን፣ በቃ ከ10 ዓመት ህፃን በታች የሚሰሩትን ስራ ነው ፌዴራል መጅሊስ አሁን እየሰራ ያለው። የፌዴራል መጅሊስ ጉዳይ ሲነሳ ሁሉም ጆሮውን ያዞራል። የሚገርማችሁ ማለት ነው። ወደድክም ጠላህም ተቋም እስከሆነ ድረስ ይመለከትሃል። አሁን ማንኛውም ቦታ ላይ ስለ ፌዴራል መጅሊስ እያወራህ ብትጮህ፣ ስትጮህ ብትውል ማንም አይሰማም። ዙሮ ይሄ እውነት ነው፣ ሐቅ ነው። ይሄ ማንም አይሰማም። ግን ይሄ ችግር ዛሬ አልቀበልም ብትል አንድ ወንድማችን ስለ ገዳዩ መጅሊስም ሆነ ስለ ዘገምተኛው መጅሊስ እየወጣ ቢያወግዝ ወይንም አመራር ላይ ያሉት ትክክል አይደሉም፣ የሚሰራው ስራ ትክክል አይደለም እያለ እንኳ ቢናገሩ ወንድሞቻችን እህቶቻችን ዛሬ ጆሮ ዳባ ለብሰን ወይም ደግሞ አንሰማም ብለን ዝም የምንለው ነገ ዙሮ ዙሮ ወደ አንተ ይመጣልሃል። የራስ ተቋም ነው። የትም አትሄድማ። ቢስተካከል የምንጠቀመው ሁላችን ነው። ሲበላሽ የምንጎዳውም ሁላችን ነው። እኛ ከዚህ በኋላ መረጃ 1፣ መረጃ 2፣ መረጃ 3፣ መረጃ 4፣ መረጃ 5 እያልን ብዙ መቁጠር እንችላለን። የፌዴራል መጅሊስ ወይም ዘገምተኛው መጅሊስ ትክክል ስራ እየሰራ አለመሆኑን ከዚህ በላይ ማስረጃ መረጃ ምንም ነገር የምንፈልገው ነገር የለንም። እኛ ይበቃል። የሌሎችን ተቋም አይተናል። ጀግኖቹ መግለጫ ሲሰጡ እኮ አይተናል እኮ። የእኛ ህዝብ ሞተብን እያሉ ባልሞተበት በሌለበት ሙስሊሙ ሙቶ እነሱ መግለጫ ይሰጣሉ። የእኛ አማኝ ሞተ እያሉ ማለት ነው። የሙስሊም ተቋም ፈርሶ የእኛ ተቋም ፈረሰ ብለው መግለጫ ይሰጣሉ ወንዶቹ ማለት ነው። አያችሁ አይደለም ልዩነታችንን? እንደው ከነሱ ጋር በፍጹም ልንገናኝና ልንወዳደር አንችልም። ስለዚህ ችግራችን የራሳችን ችግር ነው። አሁን አዎ የራሳችን ችግር ነው። እኛ በ social media ላይ እየወጣ እያንዳንዱ የፌዴራል ማን ነው የነጃሺ መስጂድን ምንድን ነው ያስመቱብን እንትና ናቸው፣ ያፈረሱት እንትና ናቸው። ይህን ምንም ፋይዳ የለውም። ይሄ እንደዛ ማለቱ ምንም ትርጉም የለውም። ያፈረሰው ልቃስ የኛው መጅሊስ ነው። በቃ ይሄ ነው የኛው መጅሊስ ነው። እንዴ calculation ኑን ስሩት እናንተው። የኛው ነው። ተላላኪነቱ ለማን ነው? ስራው ለማን ነው? እነማን ናቸው እየሾፈሩት ያሉት? የእነማን ሐሳብ ነው እየተራመደበት ያለው? በነጃሺ ስም እኮ ሳንቲም እየሰበሰቡ በነጃሺ ስም እኮ አንሰየም ያሉ እኮ ጎበዞች ናቸው እኮ እኒህ ሰዎች። ከአረብ ሀገር እኮ በነጃሺ ስም እኮ ነው ገንዘብ የሚቀበሉት። አታውቁም እንዴ? ይሄ ግልጽ እኮ ነው። ስለዚህ ዘገምተኛው መጅሊስ ዛሬ የሰጠው አሳፋሪ የተሰረዘው ማለት ይቻላል። ምንም ችግር የለውም። ምንም ተሰርዟል ቢባልም ምንም እንትን የለውም። ከጋዜጠኞች ምንም ጥያቄ ሳይቀበል ምንም ሳያብራራ በወረቀት የተጻፈ በአማርኛና በኦሮሞኛ አንብቦ የተበተነ ጋዜጣዊ መግለጫ የተባለ የተሰረዘ ብንለው ምንም ማጋነንና ማካበድ አይደለም። ላኩል ያህል ቢሰክር ታዲያ መጨረሻው ሰክሮ ይቀራል እንጂ ምንም ከሰከረበት ይነሳል ብዬ አልገምትም እንደዚህ ከሆነ። ስለዚህ እከሌ ነው የሚለውን ትተን እኛ ወደ ራሳችን ተቋም ተመልሰን ወደ ራሳችን የራሳችንን ቤት እንፈትሽ ነው። በቃ ዋናው መልእክት ይሄ ነው። የራሳችን ቤት ምን እየሰራ ነው ያለው? የራሳችን ቤት ምን እያደረገ ነው ያለው? የራሳችኑ ተቋም ለሙስሊሙ ምን እየሰራ ነው ያለው? የራሳችን ተቋም ለኛው ለመስጂዶቻችን ምን እያደረገልን ነው ያለው የሚለውንም በደንብ መቃኘትና በደንብ ማየት መፈተሽ ያስፈልጋል። ዝም ብሎ በቃ እነ ኡስታዝ ስለሆኑ፣ እነ ከሌ ስለሆኑ፣ እነ እንትና ስለሆኑ ምናምን ነገር ኸሊ ወሊ የእነሱ መሻይኽነት ምንም ነገር ለኛ አልጠቀመንም። ማፊ ፋይዳ፣ ምንም ትርጉም የላቸውም። ምንም ጥቅም አላመጡም። አዎ ተናግረናል። ይሄ መጀመሪያም እኮ ስለ ነጃሺ መስጂድ እነሱ መግለጫ ይሰጣሉ ብሎ መጠበቅ ማለት ለማን ላይ በሰማይ ማለት ነው። ለምን የነጃሺ ስምን ለመጥራትና ለመሰየም የሚያፍሩ፣ የሚፈሩ፣ የሚንቀጠቀጡ ሰዎች ዛሬ የነጃሺ መስጂድ ፈረሰ ብሎ ኡኡ ብሎ እንደ ማንኛውም ተቋም ወጥቶ መግለጫ ይሰጣል ማለት፣ የአቋም መግለጫ ያወጣል ማለት ዘበት። አረ በፍጹም በፍጹም። አንዋር መስጂድ ነገ ቢነድ እኒህ ሰዎች አንድም ቃል አይተነፍሱም። ልንገራችሁ፣ ሌላውን ተውት። አፍንጫቸው ስር ያለው አንዋር መስጂድ ነገ መጥተው ቢያፈርሱትኝ አንድ ቃላት እንትን አይሉም። አንዲት ስንኝ ነው የምላችሁ። በየትኛው ልባቸው፣ በየትኛው ልምዳቸው የምናውቃቸው እኮ ነው። አዲስ ነገር ምን ይመጣም ብላችሁ ትጠብቃላችሁ እናንተ? በነጃሺ ስም መሰየም ያፈሩ ሰዎች፣ የተቆጩ ሰዎች ስለ ነጃሺ ይናገራሉ ብሎ መጠበቅ ምንኛ ሞኝነት ነው! ምን የሚሉት ሞኝነት ነው! አዎ፣ ስለዚህ ፌዴራል መጅሊስ እኔ የገባው ያወቀ የሚመለከት ወይም ደግሞ የሚከታተል Okay፣ ግባ። Share አድርጉት። እኛ የፈለገ ሰው ይከታተል፣ ያልፈለገ ሰው ይተው። በመጅሊስ ዙሪያ ላይ መቼም መቼም ቢሆን እኛ ወአለይኩም ሰላም ወበረካቱ አንደክምም፣ እንናገራለን።
ቆይ አንዴ ጠብቀኝ። Okay ያ ጀማዓ እንዴት ናችሁ? አማን ናችሁ ወይ?
أهلا وسهلا።
አይዋ፣ ብዙ እንትን ማለት አልፈልግም፣ ግን እዚህ ጋር የሚታያችሁ ከሆነ
ከፍ አድርገው።
ይታያችኋል ኡስማን?
ከፍ አድርገው፣ አይታይም።
አሁንስ?
አሁንም light የለውም ስልክ። ከፍ ከፍ አድርገው፣ ወደ ላይ ከፍ፣ ትንሽ ከፍ።
ዛሬ ድረስ ጁምዓ ተሰግዶ አላሁ
አዎ፣ አሁን ይታያል።
ይህን ሁሉ ዓመታት ይህ ለምንድን ነው አላሁ አክበር የሚባለው? ኢባዳ አይደለም፣ ጸሎት አይደለም፣ ምታ ማለት ነው።
ተው እሱን።
على العموم ይሄ ለምን እንዳሳየው ታውቃለህ?
አላሁ አክበር ማለት ምታ ማለት ነው ያለው ነው።
አይዋ ተማም። አላሁ አሁን ይሄ ሰው ትልቅ ሰው አትንኩ ይባላል። ይሄ ሰውስ ምን ሊባል ነው? እድሜ ምንድን ነው? የእድሜ ትርጉሙ ምንድን ነው? ትልቅ መሆን ትርጉሙ ምንድን ነው?
ምን የትልቅ
ታስረዳኛለህ? እዚህ አሁን ይሄ ሰው አላሁ አክበር ማለት ዒባዳ አይደለም፣ ዱዓ አይደለም። አምስት ወቅት ሰላት የምትሰግደው አላሁ አክበር እያልክ ዒባዳ ካልሆነ ምታ ከሆነ ምንድን ነው? እና እንደዚህ እኔ ያልተረዳኝ ነገር አለ። ትልቅ ናቸው ምናምን ምናምን ከማለት ይልቅ ለኢስላም ለኡማው የሚጠቅም ለኡማው የሚያገለግል ሰው አምጥተው ይህን የተጨነቀ ኡማው ቢፈርጁት ይሻላል። ይሄ እንግዲህ 2004 የተናገሩት ሰዎች ናቸው። ገብተዋል። እና ነገሮች ሁሉ እንደዚህ ሆነው እንትን ማለት የለብንም። ወደ ቀልባችን መመለስ አለብን። ገብተዋል። እና በድጋሚ እገባለሁ። አሁን ሀሳብህን ቀጥል፣ ልከታተልህ። በድጋሚ ቆይቼ ከግማሽ ሰዓት በኋላ እገባለሁ። እሺ።
እንዳትቆይ፣ ቶሎ ቶሎ።
ይህንን በዚህ ሀሳብ ላይ እንድትወያይበት ብዬ ነው። አንዳንድ ሰው በቃ ትልቅ ሰው አትንካ፣ ማንም የፈለገ ትልቅ ይሁን፣ አንተን የሚያስበላ ከሆነ፣ የሚያስገድልህ ከሆነ፣ ከዲንህን ወደ ክፍር የሚወስድህ ከሆነ ለምን ወላጅ አባት አይሆንም? አላህ እኮ እንዳትታዘዝ ብለዋል እኮ። አባትህ እናትህ ሁሉ ነገር ስትታዘዝ ዲን አልኢስላም ልቀቅ ካለ ግን አባትህም እናትህም እንዳትታዘዝ ብለዋል።
ትክክል።
እና ለማንኛውም በቃ አልቆይም፣ አንድ 10 ደቂቃ ምናምን ነው። እሺ።
Okay፣ እሺ፣ መርሐባ።
ባረከላሁ ፊክ፣ ባረከላሁ ፊክ።
ስለዚህ አሁን ወንድማችን ያሳየ ምንድን ነው? ያው ቅድም ባነሳ ነው እንትን ላይ ነው። አንዳንድ ጊዜ ትልቆች ናቸው፣ ዓሊሞች ናቸው ምናምን እየተባለ የሚሰሩ ስራ ግን በጣም በጣም ከህፃን ልጅ የወረደ ስራ ነው እየተሰራ ያለው። ለምሳሌ ያክል አሁን ይሄ ሰውዬ ወንድማችን አሁን ያሳየን ከዚህ በፊት ይሄን አላሁ አክበር ማለት ዒባዳ አይደለም፣ አላሁ አክበር ማለት ቀጥታ ትርጉሙ ምታ ማለት ነው ብለው የተናገሩ ሰዎች እናመጣለን። እንግዲህ አሁን እኒህ ሰዎች ትልቅ ሰዎች ናቸው። ተመልከቱ። አሁን እኒህ ሰዎች ልክ እንደነዚህ አይነት ሰዎች አሁን አባታችን የሚሆኑ ናቸው። ወጥተን ብንናገር ለምን ትልቅ ሰው ትነካላችሁ ሊባል አይገባም ነው ትልቁ መልእክት። የሚሰሩት ስራ ነው። ሰው በነገራችን ላይ ማንኛውም ሰው የሚመዝነው ስራው ነው። ትልቅ ሰው ሆኖ የህፃን ስራ የሚሰራ አለ። ትንሽ ሆኖ ወይም ደግሞ ህፃን ሆኖ ግን ልክ እንደ ትልቅ ሰው ደግሞ የሚያስብና የሚናገር አለ። ስለዚህ ፌዴራል መጅሊስ ላይ ያሉት አንዳንድ ወንድሞቻችን እኒህን ሰዎች ለምን ትነካላችሁ? እኒህ ሰዎች እኮ ትልቆች ናቸው፣ አባቶቻችን ናቸው እያሉ ብዙ ጊዜ ትችት ስለሚያደርሱ ነው። Of course አዎ ትልቅ ናቸው፣ አባቶቻችን ናቸው። ነገር ግን የሚሰሩት ስራ ግን ያስተቻቸዋል፣ በደንብ ያስተቻቸዋል፣ በደንብ አድርጎ። ለዛ ነው አንዳንድ ባለጌ እንዴት ሙፍቲን ይነካሉ፣ እንዴት እነንትናን ይነካሉ እያለ ብዙ የሚናገርና ብዙ የሚሳደብ አለ። እኔ እንኳን ስንት ቀን አጋጥሞኛል፣ ለምን ትነካላችሁ ከሌን እየተባለ ማለት ነው። የሚሰሩት ስራ ግን እንኳን መንካት አይደለም ብቻ ኑሮ ከዛ በላይ የሚያስደርጋል። ክፉ አልናገር፣ አስተግፊሩላህ።
አሎ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ለውድ ተመልካቾችም አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት እፈልጋለሁ። ሀቂቀተን ሁሌ በምታነሳው ሀሳብ ማሻአላህ ተባረከላ፣ አላህ ይጨምርልክ። እየታገልክ ነው። ሁሉም እንዳንተ የሚታገል ቢሆን እንዴት ጥሩ በነበረ።
እንግዲህ የሚከታተለውን ሰው እያየሽው ነው፣ ተመልከች።
ሰው እኛ አንድም ሰው ይመልከት፣
400 ደርሷል። ማሻአላህ።
ሁለት ሰው ይመልከት፣ 10ም ሰው ይመልከት፣ ዋናው የተመለከተ ይመልከት፣ ያልተመለከተ ይተወው አይመልከት። አንደኛ አሁን ያለንበት ጊዜ በጣም የሚገርምም የሚያሳዝንም ነው። ሰው ለራሱ ለነገ ህይወቱ በሚጠቅመው ነገር ሳይሆን ለዛሬ ብቻ ይሆነኛል ባለው ነገር እየተሸወደ ነው። ምንድነው የሚሸውደው? ይሄ አሁን ላይ ደግሞ ምን ጦርነት ይባላል። ዩቲዩብ እና ቲክቶክ ሰው አቅሉን ሽጦታል ሙሉ በሙሉ። ያኔ በእንደዚህ አይነት ስለ ህይወቱ ስለ ዲኑ ባለው ነገር መስሚያው ተዘግቷል። ሀሳቡ ሁሉ በዩቲዩብ ገንዘብ ሸፍቷል። በቲክቶክ ጨዋታ ቀልድ ሸፍቷል። እና ለዛ አንድም ሰው ሁለት ሰው የሚመልከት መመልከት አለብኝ ያለ ይመለከታል፣ ያልተመለከተ ትቶ ይወጣል። ራሱን ነው የሚጎዳው፣ ማንንም አይጎዳም።
እሺ።
አንደኛ ይሄ ነገር እኔ አንድ የሚያሳስበኝ ነገር አለ። በተለይ አሁን ላይ ባለንበት በዚህ አይነት ሁኔታ ሆነን እንደዚህ ገፍላ ውስጥ ሆነን እንደዚህ የስሜት ተነጂዎች ሆነን ደጃል ቢመጣ ምን እናደርጋለን የሚል ነገር ያሳስበኛል። በዚህ ሁኔታ ደጃል ቢመጣ እኛ ደጃልን ነቢ ኢሳ ነው ብለን ሳንከተለው አንቀርም ብዬ አስባለሁ። በዚህ ሁኔታ ላይ ደጃል ቢመጣ
ትክክል።
የምንሆነው ነገር ሁሉ የቱ ነው ሚዛን የሚደፋው፣ የቱ ነው ውሃ የሚያነሳው፣ የቱ ነው ውሃ የማያነሳው ብለን መመዘን ሁላ አቅቶናል። ወደ ፌደራል መጅሊሱ ስመጣ እነዚህ ሰዎች ሁላችንም እናውቃቸዋለን ምን አይነት ሰዎች እንደሆኑ። ከዚህ በፊት ያደረሱብንን በደል ሁላችንም እናውቃለን። ለትንሽ ጊዜ አይደለም፣ ለአንድ ሳምንት አይደለም፣ ለአመታት ሲገሉ፣ ሲያባረሩ፣ ሲገርፉ፣ ሲያስሩ የነበሩ ሰዎች ናቸው። ሲያሳስሩ እኔ የትግራይ ክልል መንግስቶች ጁንታ እኔ እነሱ ለእኔ ጁንታዎች አይደሉም። ጁንታ ፌዴራል መጅሊስ ውስጥ የተሰገሰገው ነው ጁንታ። ጁንታ ሼህ ቃሲም የሚባል ሰውዬ ነው ጁንታ።
ሼህ አትበዩ፣ ይቅርታ፣ ሼህ አትበዩ፣ ይቅርታ፣ sorry።
ያው ሼህ የሚባለው እዚህ ያለሁበት ሀገር ላይ ዝም ብሎ ስለሚጠራ ነው።
አውቃለሁ፣ ትክክል። አዎ፣ ሼህ ማለት ዝም ብሎ ያ ሼህ ምናምን ይልሻል። በእርግጥ ነገር ግን
አዎ፣ ያ ሼህ የሚባለው ይሄን ያህል እንትን ከዲን የሚያያዝ ነገር ብዙም የለውም።
አዎ፣ ግን ኢትዮጵያ ላይ አቋረጥሽ፣ ትመለሻለሽ፣ ችግር የለውም። ኢትዮጵያ ላይ ሼህ ስትይ አሁን ለምሳሌ በተወለድንበት ባደግንበት አካባቢ ሼህ ሲባል በቃ ልክ የቀራ ስለ ዲኑ ምናምን የሚያውቅ ነው። እውነት ለመናገር ግን አረብ ሀገር ላይ ሼህ ማለት ደግሞ አሁን እንዳልሽው ምንም እንትን የሌለው ነገር። ስለዚህ ለሀገራችን እንዲገባን እኛ ሼህ አንላቸውም፣ አንለውም ሼህ።
طيب ኢንሻአላህ። እና እነዚህ ሰዎች እኚህ አካላት ምርጥ ጁንታዎች ናቸው። እነዚህ አንደኛ ከዚህ በፊት ለረጅም ዓመታት እነዚህ ሰዎች መውረድ አለባቸው ብሎ ህዝበ ሙስሊሙ ሲታገላቸው የነበሩ ሰዎች ናቸው። በቀጥታም ይሁን በተዘዋዋሪ። ዛሬ ላይ የተለየ ህዝብ የሚያውቀው ስልጣን የሚረከብ ይሰጣቸው፣ ጊዜያዊ ስልጣን የሚሰጣቸው፣ ትላንትና እነሱ በራሳቸው ጊዜ ይሿሿሙም፣ እነዚህ ሰዎችን ግን ህዝበ ሙስሊሙ ሲታገላቸው የነበሩ ሰዎች ናቸው። ዛሬም ላይ እነዚህ ሰዎች መግለጫቸው እጅጉን የሆነ ህፃናት ተሰብስበው አፈር የሚፈጩ ህፃናት እንደዚህ አይነት ስነ ስርዓት የላቸውም። እንዲህ የወረደ ስርዓት የላቸውም። የህፃናት አፈር ጨዋታ ስርዓት አለው። በህፃን ሚዛን እንኳን የማይመዘኑ ሰዎች ናቸው። ሁለተኛ የሚዲያው ይህን ሁሉ ጋጋታ እነዚህ ሰዎች አንድ ጊዜ ከታዩ፣ ሁለት ጊዜ ከታዩ በእነዚህ ሰዎች ምን የተሻለ ለውጥ ይመጣል ብሎ ሰው ተስፋ ይጥልባቸዋል። እኔ በበኩሌ በእነዚህ ሰዎች በአንዳቸውም ተስፋ የለኝም። በአንዳቸውም ተስፋ የለኝም። ምክንያቱም እነሱ ሰውን በአፍስዝ አደንዝዝ ትኝት አድርገውት ለራሳቸው ብቻ ለከርሳቸው ይሄን ቅጠል የሚያኝኩበትን መንገድ እንጂ የሚያመቻቹት ዲኑ በምኑ ጋር ተጎዳ፣ ይሄን ኡማ በየት መንገድ እንጥቀመው፣ ለነገ ማንነታችን ስም የሚያስጠራ ለነገ አገር ለሚረከብ ኡማ ምን እናስተላልፍ ብለው የሚጨነቁ ሰዎች አይደሉም። የሚጨነቁት ለቀን ውሏቸው የሚጨነቁ ሰዎች ናቸው። እነዚህ ሰዎች የኡማው መጎዳት፣ የህዝበ ሙስሊሙ ንብረት መውደም በጭራሽ የማያሳስባቸው ናቸው። ይልቁንም መንግስት ይሄንን ባደረገ ቁጥር በእርግጠኝነት አፋቸውን መዝጊያ የሆነ ነገር አፋቸውን መቆለፊያ ይሰጣቸዋል መሰለኝ። ይህም ቢያደርግ ነው ይህን ያህል ህዝቡ እንዲተኛ የሚያደርጉት። ሁለት ሶስት፣ እናንተ አትናገሩ፣ እነዚህ ሰዎች ትልቆች ናቸው፣ ታላቅ ናቸው፣ በእድሜ የገፉ ናቸው። በኢስላም ትልቅ ሰውን መናገር ተገቢ አይደለም፣ ኢስላም አይደግፈውም የሚሉ ከስራቸው ሆነው የሚያሽቋልጡ አንቋላጮች ናቸው እነዚህ። ወይ ከቤተሰብ ዙሪያ የተሰገዘጉ በዚህ ነገር ተጠቃሚ የሆኑ ወይ ተላላኪ የሆኑ ናቸው ይሄንን የሚሉት። ለምን ህዝቡን ለምን ብሎ እንዲጠይቅ አይፈልጉም። ይሄ ነገር መሆን የለበትም ሊባል አይፈልጉም። በቃ እነሱ እንደፈለጉ ሊያቦኩት ይፈልጋሉ። ትላንትና እኮ ዛሬ እኔ ትላንትና ወያኔን ስንቃወም ያን ሁሉ አመት እንደዛ እንትን ስንል ሙስሊም ሆኖ እኮ ኮፍያ ጭንቅላቱ ላይ አስቀምጦ እኮ ፓርላማ የሚገባ ሰው እኮ ነበረ። ዛሬም እንዳለው ሁሉ ማለት ነው። ትላንትም ነበረ እኮ። ትላንትም እኮ ስለ ህዝበ ሙስሊሙ ያገባኛል የሚል እኮ በተለያየ ስብሰባዎች ላይ እኮ እናይ ነበረ። በተለይ ደግሞ እኔ ዛሬ ላይ በጣም የሚያናድደኝ ተስፋ እንድቆርጥ የሚያደርገኝ፣ በእርግጥ ሙስሊም ተስፋ አይቆርጥም፣ ግን ደግሞ ትላንትና ታግለናል ያሉ ሰዎች፣ ትላንትና ለዲናችን መስዋዕት እንከፍላለን፣ የህይወት መስዋዕት እንከፍላለን ያሉ ሰዎች፣ ትላንትና ያን ያህል የታገሉ ሰዎች ዛሬ ላይ ባልሰማ ከመንግስት ጋር ሲያጨበጭቡ እኔ በጣም ያሳዝነኛል። የማትጠብቃቸው ሰዎች፣ ለነገ ለዚህ ለኡማው ተስፋ ይሆናሉ የምትላቸው፣ የኢስላምን ባንዲራ ከፍ ያደርጋሉ ብለህ የምትጠብቃቸው ሰዎች ወርደው ዛሬ የሰበካ ልክ የፕሮቴስታንት ሰበካ ገጥሞሃል። በየሄድክበት በየታክሲው፣ በየባሱ፣ በየመንገዱ ይሰብኩሃል።
ትክክል።
ይወቁትም አይወቁትም፣ መጋፈጥ ይቻሉም አይቻሉም። ልክ እንደዛ አይነት ሰበካ ለነገ ኢስላምን ባንዲራ ከፍ ያደርጋል ብለህ የምትጠብቀውን ሰው የመንግስት ማታለያ እየወደቀች ያለችን አገር ሰበካ ሲያቀርብልህ ሲሰብክህ በጣም ያናድዳል። ይሄን ሰው እንዲህ ካደረገ ድሮ የምናውቃቸው እኚህ እነዚህ በመቃብር አፈር በጥብጠው መጠጣት ባገኘንና እድሉ በገጠመኝ እያሉ የሚመኙ ሰዎች እንደዚህ አይነት ነገር ቢፈጠር ምንም የሚገርም አይደለም። ምክንያቱም እነሱ የሚፈልጉት ነገር መንግስት የሚቀበላቸው ነገር ነው የሚያደርጉት፣ እነሱ የሚፈልጉትን ማለት ነው። በእርግጥ እነሱ ሰውን በእንደዚህ ነገር ይዘውታል እንጂ አቂዳን ፈልገው የሚሉት አቂዳ ትክክለኛ እንትን ነው ብለው አስበውበት አይደለም። ገንዘብ መብያ መንገድ ብቻ ሰው የማያውቅ ሰው እንዲያጨበጭብላቸው ሆ እንዲልላቸው ፈልገው እንጂ አቂዳውን የሚጠቀሙት። በእርግጥም ሙስሊሙ እነሱ በሚሉትም መንገድ ሊያገለግሉት ፈልገው አይደለም። ሊያገለግሉትማ ቢሆን ኖሮ እኮ እነሱ ነጃሺ እነሱ የሚያመልኩት ቦታ ነው። የተለያዩ የፖለቲካ ድርጅቶች መግለጫ እስኪያወጡ ድረስ ምን አስጠበቃቸው? ከነሱ በኋላ ያውም የት አሉ ተብሎ ተለምነው ተፈልገው የህፃን ልጅ እንኳን ጨዋታ የማይጫወተውን መግለጫ ብለው እንትን የሚሉት። ሌላው እኔ በጣም እንትን ከሚለኝ የፊደል ቆጠራቸው፣ እኔ በዛ ራሱ ነው የተሰቃየሁኝ። እኔ በግሌ የማን ነው ስሙ ሼህ አትበዩ ብለኸኛል። ቃሲም የሱ የፊደል ቆጠራ እኔ ለራሴ እንዲህ ነፍሴ ልትወጣ እንዲህ ጭንቅ እያለኝ በቃ ጭንቀት ውስጥ ነው የምገባው እሱ ሲያነብ።
ለማንበብ ማለት ነው።
እንኳን ለማንበቡ እኔ ነፍሴ ትወጣለች እሱ ሲያነብ። በሞጣ ጊዜ ሲያነብ አዳምጬዋለሁኝ። በኦሮሚያ ክልል በተገደሉ ኢማሞች፣ እንደገና በአሁኑ ደግሞ በአልነጃሺ በቃ ነፍሴ እንዲህ ስቅል ትላለች እሱ ሲያነብ። ምን አለ ይሄ ነገር ቢያንስ እንኳን የተናገረው መግለጫ ደግሞ ቤት ውስጥ ቁጭ ብሎ አይሰማውም? በቃ ይሄ ነገር የኔ እንትን አይደለም ብሎ ለተሻለ ሰው አይሰጥም። ቢያንስ እንኳን ከቤተሰቡ ወንድሞች ይኖሩታል፣ ሚስት ትኖረዋለች፣ ልጆች ይኖሩታል። ይሄ ነገር አባታችን ተው ብለው አይመክሩትም?
ወይ አንቺ!
እኔ ምን አይነቶች እንደሆኑ እኔ ወላሂ በጣም ነው እንትን የሚለኝ። ሁለተኛ ደግሞ ሌላው ደግሞ ምኑ ጋር ሆነው ነው መግለጫ የሚሰጡት? የት ሆነው ነው መግለጫ የሚሰጡት? የሆነ መግለጫ የሚሰጡበት ቦታ ጠፍቶ ነው እንደዚህ አይነት ቦታ ላይ መግለጫ የሚሰጡት? የምንም ፕሮቶኮላቸው ያልጠበቁ፣ ምንም ነገር ይሄ ነው ብለህ የማትወስድ የሆነ በቃ እኔ እንጃ። የእንትን የሚዲያው መዓት ግን መዓቱ ማሻአላ ጋጋታው ልክ ምን የተለየ ነገር፣ ምን ደህና ነገር እንደሚሰጥ፣ ምን ደህና ነገር እንደሚናገር፣ ምን ለትውልድ የሚጠቅም ነገር እንደሚያስተላልፉ ነገር።
አዎ ትክክል። እኛም ይሄን ነው የተቃወምነው። ማለት መግለጫ እንሰጣለን ብለው ይለጥፋሉ ማስታወቂያ ወይንም በማህበራዊ ሚዲያ ላይ ሰዎችን ይጠራሉ። ነገር ግን እነሱ የሚሰጡትና ወይም ደግሞ የሚያደርጉት እንትን የመጨረሻ የሚገናኝ አይደለም። ባለፈውም የሞጣ ጊዜ ብዙ ጥያቄ የተጠየቁ እያድበሰበሱ የሆነ በቃ በግልጽ ያለመናገር፣ እሱን አይመለከተኝም እያሉ እንኳ የገለጹበት ነበር አጋጣሚ ነበረ። ስለዚህ የእነሱ መግለጫ
ሰምቼዋለሁ። አዎ ይሄ ሲያለባብሱ ሲያደፋፍኑት ነበረ። በቃ ፍቃደኞች አይደሉም። ህዝበ ሙስሊሙን ሊያገለግሉ ፍቃደኞች አይደሉም። እነዚህ ሰዎች እኮ የተዘጋጁ ኡማውን ሊያገለግሉ የተዘጋጁ ሰዎች አይደሉም። እነዚህ ሰዎች እኮ በትክክል እኛ እኮ የግላችንን ቤት ኑና ስሩልን አላለን። በየግላችን የሆነ ተቋም ስሩልን አላለን። ለሁሉም ሙስሊም የሚጠቅም በተጎዳ ሰዓት፣ የሆነ ነገር መቋቋም ባለበት ሰዓት ከፊት ሆነው ህዝበ ሙስሊሙን መሪ ሆናችሁ አገልግሉ እኮ ነው። ከኪሳችሁ አውጥታችሁ ስጡ የተባሉት ነገር የለም። ሰርታችሁ ደክማችሁ ለዚህ ኡማ ማስተዳደሪያ ስሩ የተባሉት ነገር የለም። እኔ ገንዘቤ ላውጣ፣ እናንተ በበላይነት ሆናችሁ የበላይ ሆናችሁ መሪ ሆናችሁ አገልግሉ ለሚባል እንደዚህ ይለመናሉ። እነሱ እኮ የፈለጉትን አቂዳ እኮ የያዙ የራሳቸው ጉዳይ አቂዳቸው እነሱ ናቸው የሚጠየቁበት፣ ማንም አይጠየቅበትም። እኛ ስለ ራሳችን ባለን አስተሳሰብ እኛ ነው የምንጠየቅበት። ግን ህዝበ ሙስሊሙን አገለግላለሁ ብለው እዛ ጋር ተቀምጠው ግን እንቅፋት ሆነው እዛ ተወሽቀው ህዝበ ሙስሊሙ ወዴትም እንዳይንቀሳቀስ ጋሬጣ ሆነው ቁጭ ያሉ ሰዎች እኔ ምን እንደሚፈልጉ ግራ ነው የሚገባው። ምን እንደሚፈልጉ ከሚያገኙት ደሞዝ አይቀነስባቸው ለህዝበ ሙስሊሙ ቢሰሩ ይሄ ህዝብ እኮ ከነሱ ጎን እኮ ይቆማል እኮ ደህና ነገር ቢሰሩ የሆነ እኔ እንጃ። እኔ አስለን እኔ ሰው እንዴት በጣም ብቻ ግራ የሚያጋባ ነገር ነው። እኛ ከጎናችሁ ነን፣ እኛ በሚያስፈልጋችሁ ነገር አህለን ወሳህለን ላለ ህዝብ እንደዚህ ይናቃል፣ እንደዚህ እቃቃ ጨዋታ ይጫወቱበታል፣ እንደዚህ የካፊር መጫወቻ ያደርጉታል። በጣም እኔ እንጃ። ቢያንስ እንኳን ከነሱ እንኳን የሚያስተምራቸው ቢጠፋ ከሌሎች መማር ያቅታቸዋል እነዚህ ሰዎች።
በጣም ያሳዝናል።
ከኦርቶዶክሳውያን መማር ያቅታቸዋል በስራቸው ለሚወሸቁት። እኔ ሰሞኑ ምን እንትን አልኩኝ፣ የውስጥ ስሙ ጠፋኝ። ኡስታዝ ማን ነበረ? ስለ ብዙ ጊዜ ስለ አባይ በተመለከተ ስለ ሱዳን ባለው ነገር ደግሞ አሁን እንትን ይላል ይተነትናል። አረብኛውን በአማርኛ ይተረጉም ኡስታዝ በሽር
ጀማል በሽር
ጀማል በሽር አፍዋን። እና እሱ ጋር የስልክ ውይይት ነበራቸው በነጃሽ ጉዳይ ላይ። አንድ ወንድማችን ደወለና ስለሱም ትንሽ ሊነካካው ፈለገ። ጥልቅም ብሎ ገብቶ አንተ ለሙስሊሙ አሰራምም ማለት አልፈለገም። ጫፍ ጫፉን ነካካና እኛ ከመንግስት ስር ምን እንሰራለን አለው። እኛ ወደ መንግስት እናደላለን። መንግስት መግለጫ መስጠት ነበረበት። መንግስት የሚዲያ ሽፋን መስጠት ነበረበት አለው። ከዛ ይሄን አለውና የተወሰነ ሊናገረው ፈልጎ ስልኩ ተቋረጠ። ሊደማመጡም አልቻሉም። ቆየና አንዱ የሌላ እምነት ተከታይ የሆነ ደወለለት፣ አነሳ። እኛ አንተ ያንተ አክባሪ ነን፣ እንወድሃለን፣ ጥሩ ስራ ነው የምትሰራው፣ ሌሎቹን ግን እንዳትሰማቸው። እንግዲህ ልጁ ያንን ነገር ተናግሮታል፣ ተቋርጦ ወጥቷል። ልጁ ራሱ የሚሰራውን ኡስታዝ ጀማል በሽርንም ሊቃወመው ፈልጓል። መንግስትም የሚያደርገው ነገር ህዝበ ሙስሊሙ ላይ የሚያደርሰው በደል ትክክል አይደለም እያለው ነው። መንግስትንም እየተቃወመ ነው። እሱም ለሙስሊሙ አታደላም የሚል ነገር እየተናገረው ነው። አንተ የምታደላው ወደ መንግስት ነው፣ ለመንግስት ነው የምታገለግለው እያለው ነው። አንደኛው ገባና እሱ በወጣበት ሌሎችን እንዳትሰማቸው፣ እኔ በጣም እከታተልሃለሁ፣ እንወድሃለን፣ አንተ ምርጥ ኢትዮጵያዊ ነህ። እዚህ ጋር ልብ በል፣ እሱ ራሱን እንትን ብሎ ወደ መንግስት ስላደላ ሙሉ በሙሉ የነጃሺ መፍረስ መንግስት ተገቢውን ሊደረግ የሚገባውን ጥበቃ አላደረገም ብሎ ስላልተቃወመ ለሱ ተስማምቶታል። የኡስታዝ በሽር አካሄድ ለዛ ሰው ተመችቶታል።
Exactly.
አንተ ምንም ጊዜ አንተ ራስህን ስትረሳ፣ ለሰዎች ስታደላ፣ ራስህን ስትተውና ለሰዎች እንትን ስትል እነዛ ሰዎች አንተን ያመሰግኑሃል።
የታወቀ ነው።
ምክንያቱም አንተ ራስህን ረስተሃል።
አንቺ ለራስሽ ትተሽ ለነሱ የምትናገሪና ጧት ማታ በእነሱ ዙሪያ ላይ ለነሱ ስራ አስፈጻሚ ከሆንሽ፣ ለነሱ መጠቀሚያ ከሆንሽ ይሄማ ማንም ይፈልግሻል። እኔ አንቺ የእስላም እህት የሆነሽ አይ ይሄን አታድርጊ ብዬ
ቆምና አይዋ
ትክክል።
ስለዚህ አሁን አንተ እዚህ ጋር እኛ ያለንበት እራሳቸው እነዛ ለኛ ይመሰክራሉ። ዛሬ ላይ ብዙዎቹ ልብ ብለሃቸው ከሆነ የኢትዮጵያ ሙስሊሞች እሱ ይሄንን ስላደለ ምርጥ ኢትዮጵያዊ ነው ለሱ። ምን ስለሆነ ነው ለሱ ምርጥ ኢትዮጵያዊ? ራሱን ትቶ ለዛ ሰው ስላገለገለ።
ስላላወገዘ በቃ ሌላ አማርኛ የለውም እኮ።
ለሱ በቃ ይሄ ምርጥ ኢትዮጵያዊ ነው ለሱ። እና
በነገራችን ላይ okay፣ ቀጥይ።
እሺ ቀጥል። አቋረጥኩ።
Okay እሺ። በነገራችን ላይ አሁን ባነሳሽው እንትን ለምሳሌ አንቺ የነሱ መጠቀሚያ ሆነሽ አገልጋይ ሆነሽ ገባሽ አይደል? አንቺ መስጊድሽ እየፈረሰ፣ ኢማም እየተገደለ፣ በተቋምሽ በሙስሊሙ ዙሪያ ላይ በደል እየደረሰ አንቺ የዛው አካል ሆነሽ የዛው የሙስሊሙ አብራክ ክፋይ ሆነሽ የምታለቀልቂውና የምትናገሪው የምናገረው ስለነሱ ጉዳይ ከሆነ ማንም ነው ምርጥ ኢትዮጵያዊ እያለ እንትን የሚለኝ የታወቀ ነው።
አዎ ግልጽ ነው።
አዎ
እና ያ ሰው ራሱን ሊያገኝ በዛ ብቻ ራሱን እኔ የት ነው ያለሁት ብሎ ቆም ብሎ ማሰብ መቻል ነበረበት። እኛም ራሳችን የት ነው ያለነው ብለን ቆም ብለን ማሰብ ይገባናል።
ይሄ
ብዙዎቹ አሁን
ምንነትሽን መጀመሪያ ሽጠሽ ወይንም ደግሞ አንቺ ማንነትሽን አሳልፈሽ ሰጥተሽ ከዛም በኋላ ራስሽን ለመፈለግ ወደኋላ የምትንደረደሪበት እንትን ነው ይሄ አካሄድ ነው። ይሄ ራሴን ክብሬን አዋርጄ ለራሴ ለኡማዬ ወይም ደግሞ ለሙስሊም ማህበረሰብ መጮህ እያለብኝ ስለሚመለከተኝ ቀጥታ ይመለከተኛል። ያን አካል እኮ ምንም indirect አይደለም፣ direct ይመለከተኛል የዛ ጉዳይ ለምን ባለቤቱ ነኝ። ነገር ግን ሌላውን አካል ላለማስከፋት ብዬ ሌላውን አካል ሌላ ነገር ይላሉ በማለት ዙሪያ ጥምጥም እየሄድኩኝ የእነሱን እንትን እያልኩ የኔን ራሴን እያዋረድኩኝ ሂጄ መጨረሻ ላይ ግን ልክ አላህ Subhanahu Wa Ta'ala እንዳለ ولن ترضى عنك اليهود والنصارى حتى تتبع ملتهم፣ ይሄ አያት በቃ የመጨረሻ መዝጊያው ይሆናል፣ መደምደሚያው ማለት ነው።
በቃ የነሱን ለምን አሁን እሱ ወደ እነሱ እየተንደረደረ ነው የሚመስላቸው። እሱ ስለ ራሱ ራሱ ያውቃል። እንደዛ ነው የሚመስላቸው። እነሱ ደግሞ የነሱን እምነት እስካልተቀበልክ ድረስ አንተን ለማጥፋት ከመዘጋጀት ወደኋላ አይሉ ባገኙት አጋጣሚ። እና ልክ ቁርአን ይሄንን ነው የሚገልጸው። የእነሱን እምነት እስክትከተል ድረስ እነሱ አይለቁህም።
ወደኋላ ወደኋላ መለሽኝ።
እኛ ያለንበት
ምናልባት ያው ውይይትም ስለሆነ ባለፈው እንደዚሁ አንድ ሰውዬ ትዝ የሚልሽ ከሆነ እንደውም አንድ ጊዜ በሚዲያ ቀርቦ አላህ ማለት አፍሮ በሌላ ቋንቋ የእነሱን ቋንቋ እየተጠቀመ እግዚአብሔር እንደዚህ አድርጎልኝ፣ የእግዚአብሔር ታዛዥ ነኝ እኔ፣ እግዚአብሔር በእንትን ባለልኝ ምናምን እያለ ሲናገር አንድ የኛው ሙስሊም የሆነ፣ ከዛም በዚህ ዙሪያ ላይ ሰርተን ነበረ። ስለዚህ አንቺ ለምሳሌ በምንነትሽ ወይም ደግሞ መጀመሪያ የምትቆሚው ወይም ደግሞ መጀመሪያ ልትሆኚ ልትቆሚ የሚገባሽ ከራስሽ እንትን ነው። ይሄ ስልሽ ለምሳሌ አሁን አንቺ ስለ እስልምና ስለተቆረቆርሽ፣ ስለ እስልምና ስላነሳሽ፣ መስጂዶቼ ለምን ይቃጠላሉ ስላልሽ፣ መስጂዶቼ ለምን መሪ አጡ፣ ኡማው ለምን መሪ አጣ ማለት ከሌላ ጋር ምንም የሚያገናኘው ነገር የለም። ምንም የሚያገናኘው ነገር የለም። ግን አንዳንዶቹ ዝም ብለው ይመጡና አንቺ እንደዚህ በማለትሽ ብቻ ሌላ ስም ስያሜ ይሰጥሻል።
እነሱ የራሳቸው ስጋት ስላለ የራሳቸውን ስጋት አንተ ላይ ሊጭኑብህ ይፈልጋሉ። የራሳቸውን ፍርሃት አንተ ላይ በግድ ሊጭኑብህ፣ እኔ የሆንኩትን አንተ ለምን አትሆንም የሚል ነገር አለባቸው። ከዚህ በፊትም እንዳየነው የረመዳን ላይ አንድ ሼህ፣ ቦታው ጠፋኝ፣ መስጊዱ ስሙ ነው የጠፋኝ ለጊዜው፣ ስለ ነቢይ ኢሳ በተናገሩት የቁርአን ተፍሲር ባቀሩት ላይ ምን ያህል ውርጅብኝ የኛ የሙስሊሞቹ ነው የሚብሰው።
ባዩሽ መስጂድ።
ባዩሽ፣ አይዋ፣ ባዩሽ መስጂድ ላይ የሙስሊሞች ኢሳ አለይሂ ሰላም ላይ በነበረ የቁርአን ተፍሲር ላይ
ኡስታዝ አብዱሰላም። እዚህ ይለኛል።
አዎ፣ የጦርነቱ የነበረው ሙስሊሞቹ ላይ ነው። ሙስሊሞቹ ናቸው ጦርነቱን እያፏፏሙ።
ለምን ተናገሩ እኮ ነው። ለምን እንደዚህ አይነት ለምን አይዘለልም?
ለምን ተናገሩ?
ለምንድን ነው የሚዘለለው?
በቃ ይሄ የራሳቸው ሽንፈት፣ የራሳቸው የሆነ የራሳቸው ስጋት፣ ልክ ምን የተለየ ነገር የሚፈጥሩ ይመስል፣ ምን የተለየ ነገር የሚሰሩ ይመስል ፍርሃታቸው ልክ በቃ ከእኖ ሌሎች እምነቶችን ወደ እስልምና ሊያመጡ ያዘጋጇቸው ይመስል ወይንም ከእንደዚህ ቀን በኋላ ወደ እስልምና እንገባለን ብለው ቃል የገቡላቸው ይመስል፣ ይሄ በዚህ ሰዓት መነገር የለበትም። በዚህ እንደውም መነገር የነበረበት በወቅቱ ነው የተነገረው። አልሐምዱሊላህ ተነግሯል። በቃ እኔ እንጃ፣ አሁን ላይ በተለያየ ጊዜ ህዝበ ሙስሊሙን ይወክላሉ የምትላቸው ሰዎች የህዝበ ሙስሊሙ ፈርቀዳ፣ የህዝበ ሙስሊሙ ተወካይ ናቸው፣ የሆነ ነገር ያበረክታሉ ብለክ የምትጠብቃቸው ሰዎች በተለያየ ጊዜ በተለያየ አጋጣሚ ቃለ መጠየቅ ያደርጋሉ። በሚያደርጉት ሁሉ ቃለ መጠየቅ እጅግ በጣም የወረደ፣ እጅግ በጣም ከነሱ የማትጠብቀው ቃለ መጠይቅን ትሰማለህ። ይሆናል ብለክ ከአንድ ተራ ሰው የማትጠብቀው፣ ከአንድ ተራ ሙስሊም የማትጠብቀው ንግግር፣ ከባድ የሆነ ንግግር ትሰማለህ። በሆነ አጋጣሚ እኔ የነሱ ሚዲያ ላይ ሲቀርቡ ወይንም ሚዲያ ላይ ሲወጡ አላማቸው ሙሉ በሙሉ የነበሩበትን ህይወት ሙሉ በሙሉ ይረሳሉ መሰለኝ፣ ወይንም የአመለካከታቸውን በሙሉ ቤት ዘግተውበት ነው መሰለኝ የሚወጡት። ልክ እዛ ጋር ከእኖ የማታውቃቸው ሰዎች መስለው ይታዩሃል። እና ለምን ለምን ትላለክ? ለምን ይሄን ያህል፣ ለምን ይሄን ሁሉ? እኔ የያዝኩት እምነት ትክክል አይደለም፣ ከላሙላህ ቁርአን ትክክል አይደለም የሚል ጥያቄ ይፈጥርብሃል። ከኔ የተሻለ ያውቃሉ፣ ከኔ የተሻለ ዲኑን አውቀውታል፣ ይተገብሩታል ብለህ የምትጠብቃቸው ሰዎች ከኔ በተሻለ ቁርአኑን ተፍሲሩን ፈስረውታል ወይንም ቀርተውታል፣ የተለያዩ ኪታቦችን ቀርተዋል የምትላቸው ወይንም አንብበዋል የምትላቸው ሰዎች እንዲህ የወረደ ንግግር ሲናገሩ ወይንም ደግሞ ልክ እስልምናን እንዲህ አለባብሰው ነገር ሊያልፉ ሲፈልጉ ስታይ በጣም ያስደነግጣል።
በጣም ያስደነግጣል። ብቻ ሲጀመር የተለያየ ቦታ ላይ የሆነ መስጊድ ላይ የረሱል ሰለላሁ ዐለይሂ ወሰለም ስም ሲያነሱ ጉሉ ሰለላሁ ዐለይሂ ወሰለም በሉ ይላሉ። ስም ባነሱ ቁጥር ረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርዱ ይላሉ። የሆነ ቦታ ላይ ግን የሆነ መድረክ አግኝተው ግን ሲያወሩ ታላቁ መሪ መሐመድ እንዲህ ብለው እንዲህ ብለው ሰለላሁ ዐለይሂ ወሰለም እንዲህ ብለው እንዲህ ብለው ያልፉታል። በቃ እዛ ጋር ሌላ ናቸው፣ እዚህ ጋር ሌላ ናቸው። እኔ ለምን በዚህ መልኩ ነው ኢስላምን ከፍ የሚያደርጉት ብለክ እንድትጠይቅ ያደርግሃል። እኔ እንጃ።
Okay፣ አሳጥሪውና ኢንሻአላህ እህቴ።
እሺ በቃ ብዙ ጊዜ ወሰድኩኝ። እንግዲህ ትንሽ ለመናገር ይገባ ትንሽ እናገራለሁ ብዬ ገባና ሀታ ከትኑም ከርዕሱም ብዙ ወጣለሁኝ እና አፉ በሉኝ።
አብሽሪ አብሽሪ። አብሽሪ፣ ችግር የለም። ሌላ የቀረ
አንተም አፉ በለኝ። ለምትሰጠኝ እድል ከልብ ነው የማመሰግነው።
የምታስተላልፊው ነገር ካለ ሌላ በዛሬው መግለጫ ዙሪያ ላይ ወይም ደግሞ በዚሁ በፌዴራል መጅሊስ መግለጫ ሰጣለሁ ባለበት ጠቅልል ያለ ሀሳብ አሁን ለገቡት ወንድሞች ካለ አጠር አድርጊና አስተላልፊላቸው።
ፌዴራል መንግስት መጅሊሱ ሁሌም ይውረድ እንላለን፣ ይውረድ እንላለን። ግን የተወሰኑ ሰዎች ጩኸት ምን ያደርጋል ነው። እነዚህ ሰዎች ለህዝበ ሙስሊሙ ለኡማው እንደማይጠቅሙ እናውቃለን። ወጥተው እንሰጣለን ቢሉም የተሻለ ውሃ የሚያነሳ ንግግር እንደማይናገሩም እናውቃለን። ምክንያቱም ከጀርባ የተጠፈሩበት ነገር አለ። ያ የተጠፈሩበት ነገር ሊለቃቸው አልቻለም። እኛ ከነዛ ሰዎች ሚዛን አልደፋንም ይሆን ወይ? ህዝበ ሙስሊሙ ከነዚህ ሰዎች ጎን ከነዛ ሰዎች የተሻለ አይደለም ወይ? ይሄ ህዝበ ሙስሊሙ እናውቃለን፣ ከጀርባቸው ማን እንዳለ ማን እንደሚዘውራቸው እናውቃለን። የማን ተጠቃሚዎች እንደሆኑ እናውቃለን። ለራሳቸው ተጠቃሚዎች ሆነው እኛንም እንዲጠቀሙብን እያደረጉ ነው እነዚህ ሰዎች። አሳልፈው እየሰጡን ነው እነዚህ ሰዎች። ለማን ነው አሳልፈው የሚሰጡን? ሁላችንም የምናውቀው ነገር ነው። በተለያየ አጋጣሚ ብዙ በደሎችን አሳልፈናል። መስጊዶች ይቃጠላሉ፣ ኢማሞች ይገደላሉ፣ ብሎም ደግሞ ነጃሽ ይፈርሷል። ይሄም ግን እስከ ዛሬ እነሱ ሳያውቁት ቀርተው አይደለም ነጃሽ እንደፈረሰ፣ ግን በዝምታ ሊያለብሱት ፈልገው ነበረ። ሁል ጊዜ ሀታ መግለጫ ስጡ ሲባሉ እንኳን በመከራ በልመና ነው የሚሰጡት። ተለምነው
ተገፍተው ነው። አሁንም ራሱ በስንት መከራ ተገፋፍተው የመጡ ነው የሚመስለው እኮ።
ተገደው በቃ ህዝበ ሙስሊሙ የሆነ ይነሳባቸዋል፣ ሌላውም እንዲህ ይሆናል ምናምን ተብለው ተለምነው ነው መግለጫ የሚሰጡት። ለምን ይለመናሉ? ለራሳቸው አይደለም ወይ? ለራሳቸውስ ክብር አይደለም ወይ? ይሄ ሁላችንም የሁላችንም ከነዚህ ሰዎች እኔ በበኩሌ ምንም አልጠብቅም ከነዚህ ሰዎች ምንም የተሻለ ነገር ጠብታ ለህዝበ ሙስሊሙ ወይንም ለኡማው ያስቀምጣሉ የምለው ነገር የለኝም። አልጠብቅም ከነዚህ ሰዎች። ደግሞ የተወሰነ ሰው በተወሰነ ሰው ጩኸት የሚቀየር አይደለም። በሺዎች ሲጮሁለት በብዙዎች በመቶዎች በብዙዎች ተገለው እግራቸው ተቆርጦ ብዙ መከራ አካለ ጎደሎች ሆነው ብዙዎች ብዙን አሳልፈናል። በእኛ እድሜ እንኳን ማለት ነው። ከኛ በፊት ከ50 ዓመት በፊት ምናምን የነበረው እንተው፣ በእኛ እድሜ እንኳን በእኛ እድሜ ብዙ ነገርን አይተናል። ግን አሁንም የተሻለ ለውጥ አልመጣም። ሄደን ሄደን ታገልን ታገልን ወደዛው ረመጥ ነው ተመልሰን የገባ ነው። ታገሉ ታገሉ፣ የሚታገሉት ብዙ መስዋዕት ከፈሉ፣ የአካል መስዋዕት ከፈሉ፣ የነፍስን መስዋዕት ከፈሉ። ለነዛው ሰዎች ነው አዙረው ያስረከቧቸው። ይሄ የማንም ፍላጎት አልነበረም። ይሄ ይሆናል ብሎ የጠበቀው የገመተው ሰው አልነበረም። ትግል እኮ ለአንድ ወይ ለመለወጥ ወይንም ለማሸነፍ ወይንም ለመሸነፍ ነው የምታደርገው ትግልን። ይሄ ግን ታገልን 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 የትግሉ መጨረሻ የትግሉ ውጤት በሚታይበት ሰዓት አዙረው አዛዙረው እርቅ ብለው ይቅርታ ብለው ምን ብለው አዙረው እዛው ረመጥ ውስጥ ነው የከተቱን። ይሄንን አውቀን ሁላችንም ልንጮህ ይገባል።
ሁላችንም ከነዚህ ሰዎች ምንም የሚጠበቅ ነገር የለም። አሁንም አረዘምኩኝ።
አብሽሪ፣ ጀዛኪላህ ኸይር እህታችን።
ሁላችንም ልንነቃ ይገባል። የኔ ሚና ምንድነው ልንል ይገባል። እኛ ሲጀመር ተበታትነናል። እኛ በቅድሚያ መሰብሰብ አለብን።
ኢንሻአላህ።
እኛ መሰብሰብ አለብን። የላኢላሃ ኢለላህ ገመድን ይዘን መሰብሰብ አለብን። አላህም እኮ በላኢላሃ ኢለላህ ገመድ ተሳሰሩ ነው ያለን፣ እንዳትለያዩ ነው ያለን። እኛ ግን ተለያይተናል። በአላህ መንገድ በአላህ ገመድ መተሳሰርን ሳይሆን በዘር ነው የተሳሰርነው፣ በብሔር ነው የተሳሰርነው፣ በፖለቲካ ነው የተሳሰርነው።
ትክክል።
ከዛ ነገር ወጥተን አንድ ወደሚያደርገን ነገር እንሰብሰብ። አንድ ወደሚያደርገን ወደ ላኢላሃ ኢለላህ እንምጣ። ይህንን ነው ልል የምፈልገው። የላኢላሃ ኢለላህ ምንነት እያወቁ ለሆዳቸው ብለው ከካዱ ሰዎች ጋራ ምንም ነገር አንጠብቅ። ይዘውን ገደል ሊገቡ ነው የሚፈልጉት። አሳልፈው ሊሰጡን ነው የሚፈልጉት።
ያ ትክክል።
ይሄን አውቀን አንድነታችንን እንፈልግ፣ እንሰብሰብ። ይሄን ነው ልል የምፈልገው።
ጀዛኪላህ እህታችን።
አፉ በሉኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኪላህ ኸይር እህታችን። እናመሰግናለን እህታችን። በደንብ አድርጋ እንግዲህ ብዙ ነገሮችን የእኛን ድክመትን ሁሉ አንስታ ነግራናለች። እንደውም አሁን መጨረሻ ላይ ያነሳችው ምናልባትም የኛ መበታተን የኛ መለያየት መሰለኝ እንደዚህ ችላ ያልነው። እውነት ለመናገር ስለተበታተን ሁሉም በየአቅጣጫው በየቡድኑ በየብሔር ኮረጆ ውስጥ ስለተቀመጠ ነው መሰለኝ ሁላችንም ችላ ብለነው አሁን እንኳ ባለው ሁኔታ በራሳችን ተቋም ላይ እንኳ እንደዚህ የሆነ power ኑሮን ወይም ደግሞ ተጽዕኖ ፈጥረን እንኳ አንድ ነገር የማድረግ እንትን የሚያቃተን ለዛም ነው። ትልቁ እንትን መለያየትና መበታተናችን ነው። ይሄ ነው። ሁለተኛ ደግሞ ልክ አሁን በቃ እኔ ምን አገባኝ ስለተበታተንና ስለተለያየን እኔም የራሴን አንተም የራስህን እሷም የራሷን ያም የራሱ የራሱን እንትን እያለ ስለሚሄድ ለዛም ነው ስለ ፌዴራል መጅሊስም ሆነ ስለ ሙስሊሞች ተቋም ስለ የትኛውም ጉዳይ ሁላችንም ቦታ ሰጥተን እንትን የማንልበት የሚል ነው እኔም እይታ ያለኝ። በጣም እናመሰግናለን እህታችን። ስለዚህ ያው ለማንኛውም የፌዴራል መጅሊስ ጉዳይ በዚህ በዛሬው መግለጫ ላይ እሰጣለሁ ብሎ እንትን ያለው ያው ተሰርዟል ማለት ይቻላል። ለምን አንድ አካል ወይም ደግሞ አንድ ተቋም አንድ ግለሰብም ሆነ ጋዜጣዊ መግለጫ ሲሰጥ ከጋዜጠኞች የሚቀርብለት ጥያቄ አለ። ከጋዜጠኞች የተለያዩ አስተያየቶች አሉ። እነዛን በመቀበልና በመመለስ ነበረ። ብዙ ጥያቄዎች ይነሳሉ። በጣም በማህበረሰቡ አይምሮ ውስጥ ያሉ ጥያቄዎች ብዙ ነገሮች በጋዜጠኞች አማካኝነት ይነሳል ጥያቄ። ስለዚህ ብዙ ነገር ነበርና ያንን ለማድረግ ዝም ብለው ጽሁፍ ብቻ አንብበው እንደተበተኑ ነው እንግዲህ ያለን information። ይሄ በጣም የሚያሳዝን በጣም የሚያሳፍር የህፃን ልጅ የሚሰራው እቃ እቃ ጨዋታ መሆኑን ለህዝበ ሙስሊሙ ያላቸውን ንቀት የሚያሳይ ነው። ለህዝበ ሙስሊሙ ያላቸውን ቦታ የሚያሳይ ነው። ለእስልምና ምን ያክል ተቆርቋሪ መሆናቸውን ራሱ የሚለካበት መንገድ ነው። ስለዚህ በግንባር ቀደምተኝነት የመጀመሪያው አንደኛ ቁጥር ሆኖ መገኘት ሲገባው ዘገምተኛው መጅሊስ በሳምንት በግድ ተገፍቶ በስንት መከራ ተናገር ተብሎ ያስመስላል። Directly ራሱ አሁን በግድ ተናገር እንደተባሉ ነው የሚያስመስለውም ራሱ ምንም ዝም ብሎ በቃ በግዴታ ለምን ከሁኔታዎቹ አንጻር ሲመዛዘንና ስናየው ቀጥታ ይሄንን ነው የሚያስነብበው ሁሉም ነገር ማለት ነው። ስለዚህ ማህበረሰቡ አሁንም ቢሆን ብዙ መረጃዎችን እየመጣለት ነው ማለት ብዙ ነገሮችን እያገኘ ነው። የፌዴራል መጅሊስ ምን እያደረገ እንደሆነ፣ ስራቸው ምን እየተሰራ እንደሆነ፣ ምን እያደረጉ እንደሆነ ሁላችንም በመረጃና በማስረጃ በማህበራዊ ሚዲያም ሆነ በተለያዩ መረጃዎች እየመጣልህ ነው። ዘገምተኛው መጅሊስ ወይም ደግሞ የራሳችንን ተቋም የማስተካከል የመቃወም ደግሞ የኛው መብት የኛው የቤት ስራ ነው። ማንም መጥቶ ሊያስተካክልልኝ ይችላል ብትል በፍጹም አይሆንም፣ ሞኝነት ነው ይሄ። ስለዚህ አሁን አንድ ወንድማችን እንግዲህ በነገራችን ላይ የነጃሺ መስጂድ መፍረስ ይገርማችኋል፣ ቆይቷል ከሰማሁ እኔ ራሱ አንድ ወንድሜ እንደዚህ እንደዚህ እየተባለ ነው ምናምን ብሎ ነግሮኝ ነበረ። ግን መረጃው ዘግይቶ ነው የወጣው፣ በጣም ዘግይቶ ነው የወጣው። ስለዚህ እኛ አሁን እከሌ ያፈረሰው እከሌ ያፈረሰው እከሌ ያፈረሰው አላህ ያፈርሰው ኢንሻአላህ፣ ያፈረሰውን አላህ ያፈርሰው። ይሄ ነው እንትን የምንለው። ከላይ አሁን አንድ የሆነ መረጃ እየሰጠኝ ነው። ይሄንኑ የነጃሺን መስጂድ ፎቶ አንስታችሁ ለማህበራዊ ሚዲያ አጋርታችኋል በማለት ሁለት ሙስሊም ወንድሞቻችንን ረሽነዋቸዋል የሚባልም information እየወጣ ነው ማለት ነው። አላሁ አክበር። በጣም ያሳዝናል ወላሂ፣ የመጨረሻ በጣም ይገርማል። ይሄ አሁን ያመጣው information እውነት ሐቂቃ ይሄ ነገር እንደዚህ ከሆነ ሀገሪቷ ወደ ምን እንደምታመራ ወዴት እየሄደች እንደሆነ እንግዲህ ሁላችንም ልናውቀው ይገባል። አዎ ከዚህ በላይ ምናልባት ሙስሊሙ ኢማሙ እየተገደለበት ዝም ማለቱ፣ ተቋማችን በፈለግነው ስም እንዳንሰይም በፈለግነው በኢማሙ አህመድም ይሁን በነጃሽም ይሁን በማንኛውም ሰሃባ ስም ይሁን በየትኛውም የመሰየም መብታችን እንዳለ ሆኖ ይሄንን ባለማድረጋችን ኡማው ማህበረሰብ ዝም ማለቱ ፍራቻ፣ የታሪካዊ መስጂዳችን የነጃሺ በዓለም ቅርስ ተመዝግቦ ያለው ቦታችን በመፍረሱ ዝም ማለቱ ሙስሊሙ ፍራቻ ከመሰለው፣ ሙስሊም አይመራንም እየተባለ በሙስሊም ሰፈሮች በሙስሊም አካባቢዎች እንደዚህ አይነት የወረደ አስተሳሰብ እየወጡ እየተናገሩ ይህንን ሙስሊም ማህበረሰቡ ዝም ማለቱ እንደ ፍርሃት ከተቆጠረ፣ መስጂድ እየገቡ የሚደበድቡንን ሙስሊም ማህበረሰቡ ዝም ማለቱ እንደ ፍርሃት ከተቆጠረ ይሄ በጣም ትልቅ ዋጋ ያስከፍላል። በጣም ትልቅ ዋጋ ያስከፍላል። አዎ ወላሂ በጣም ትልቅ ዋጋ ነው የሚያስከፍለው። አሁን ከላይ ወንድማችን የጻፈው ይሄ ጉዳይ እውነት ከሆነ፣ ይሄ መረጃ እውነት ከሆነ የመጨረሻ በጣም አስከፊዎች ነገሮች እንደሚመጡ ይሄንን ሊታወቅ ይገባል። ወንድሞቻችን ይሄንን መረጃ አውጥታችሁ ለማህበራዊ ሚዲያ አጋርታችኋል በመባል አሁን ያለው ጉዳይ ደርሶባቸው ከሆነ ይሄ በጣም የወጣለት እብደት ሀገሪቷ ወደ አልሆነ አቅጣጫ የመሄጃ እንትን ነው ብዬ ነው የምገምተውና ይሄንን መረጃ ኢንሻአላህ ሁላችንም በቅርበት እንትን እንለዋለን እና እናጣራለን ኢንሻአላህ። ለማንኛውም ሌላ ሀሳብ ወንድሜ ካለ ቅድም ልግባ ያለው ከተመቸ አሁን ሀሳብህን ስጠና ፕሮግራማችንን እንቋጫለን። እንግዲህ የኛ ተከታታዮች ኢንሻአላህ እንደ ማንኛውም ሰው በሺህ ባይቆጠሩም ይበቁናል። እኛ ከቁጥር 1 2 3 እያልን ነው እንግዲህ የምንጨምረው፣ ችግር የለውም። አስለን ሲጀመር ቅድም እህቴ ተናግራለች። ሁሉም በየፊናው በየቡድን በየዘሩ በየምኑ ተከፋፍሎ የዚህ ጉዳይ አይመለከተኝም የራሱ ጉዳይ፣ ስለ መጅሊስ ጉዳይ የራሱ ጉዳይ፣ ስለ መስጂድ ጉዳይ የራሱ ጉዳይ። ትናንትና እንኳን ሰምታችኋቸዋል። ብዙዎቹ የሰው ልጅ እያለቀ ስለ ግንብ የምታወሩ ምናምን እያሉ ዝም ብሎ ማለት የማይገናኝ ሀሳብ የማይገናኝ የማይያያዝ ማለት ነው የምጮሁ ምናምን ነገር እኔ እንጃ ብቻ ምን አይነት ህልውና እንዳላቸው አላውቅም። ስለ መስጂድ ራሱ የማያውቁ ናቸው ብዬ ነው እንደዚህ ማለት መስጂድ ከሰው ህይወት ይበልጣል ማለት አይደለም በዚህ ላይ ነገር ግን ያንን ቦታ አለው ይሄኛውን ቦታ አለው። ይሄም እንደ ተቋማችን እንደ መስጂዳችን እንቃወማለን። የሞቱት ወገኖቻችን ዘመዶቻችን ለነሱ ጉዳይም ለንጹሃንም ልክ እንደዛው እንጮሃለን እንጂ ዛሬ በዚህ ጉዳይ ብቻ መጮህ ለምን አስፈለገ ምናምን ነገር በዚህ ማህበራዊ ሚዲያ ሞልቶት የሞተውም ሰው ልክ እንደዛው ነው። ምንም የሚለያይበት ነገር የለውም። ይሄኛው ከፍ ብሎ ያኛው ዝቅ ያለበት ጉዳይ የለም። ስለዚህ ይሄ ምንድነው የሚያመላክተው? መለያየታችን ነው የሚያመላክተው። መራራቃችን ነው የሚያመላክተው። በየቡድኑ በየፊናው እየተጓተተ እከሌን ይሄ ነው እከሌ ይሄ ነው እያለ ይሄ ይሄ ነው ይሄም እንትን የሚለውና የማይገናኝ ምንም የማይመለካከት ነገር ጥቁርና ነጭ አምጥቶ መቀላቀል ይሄ አያስፈልግም። በቃ social media ላይ እየወጡ ብዙዎች የሚዘባርቁ አሉ በዚህ ጉዳይ ላይ፣ ለምን እንደዚህ የሆነ እንትና እንደዚህ ለግንብ ትጮኻላችሁ ምናምን ነገር እያሉ ማለት ነው። ይሄ አካሄድክና አስተሳሰብክን አስተካክል፣ በቅንነት እንትን በል። አዎ social media ላይ ዝም ብሎ ሙስሊሞች አሉ ይባላል፣ የሚሰሩ ስራ ግን ምን እንደሆነ ሁላችንም እያየነው ነው። ዜሮ ዜሮ ሲባዛ ዜሮ ዜሮ ነው። በቃ ምንም ትርጉም የሌለው እንትን ነውና እንደዚህ አይነት ላይ ያለን ወንድሞች ሐቂቃ ቀልብ ልንገዛ ይገባል። ስለዚህ ወንድሜ ከማል ከተመቸህ ግባና አጠረገ ሀሳብ ስጥ፣ ወይንም ደግሞ ካልተመቸህ ፕሮግራማችንን በዚህ እንጨርሳለን ኢንሻአላህ። ለማንኛውም ከፌዴራል መጅሊስ እኔ ከዚህ ትናንትናም ራሱ መግለጫ እሰጣለሁ ብሎ ሲለጥፍ ምንም እንደው የቆሻሻ ያክል እንኳን ውስጤ እንትን አላለኝም። ወላሂ ምንም ለምን አቋማቸውን ስለማውቀው ነው። እንደውም ይሰርዙታል እያልኩ ነበር፣ እንደው ይሰርዙታል እያልኩ ነበር። ያልኩትም አልቀረም፣ ያው በሉት። ከእኔ ግን ከዚህ በኋላ ሐቂቀተን ማለት ነው ለጋዜጠኞች በተለይ ወንድሞች ካሉ የሙስሊም ጋዜጠኞች ካሉ እንደውም ፌዴራል መጅሊስ እንኳንም በፌዴራል መጅሊስ ቅጥር ግቢ አይደለም ሸራተን እንኳን ራሱ ሸራተን ሆቴል እንኳን ሄዶ መግለጫ እሰጣለሁ ቢል ራሱ መሄድ አያስፈልግም ነው የምለው። ምንም መሄድ አያስፈልግም ከዚህ በኋላ እነሱን አቋም የሌላቸው ስለሆኑ ምንም መሄድ አያስፈልግም፣ አያስፈልግም። Okay፣ ወንድማችን ሊያስገባው አልቻለም። አላኩል ሐል ምናልባት ሀሳብ ይሰጠናል ብዬ ነበር፣ አልተመቸውም መሰለኝ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ላ በረካቱ። ሐቢቢ ሀሳብ
እንዴት ናችሁ?
አህለን አህለን።
አፊያ።
አለን።
እኔ እኮ የወጣ እንትን መስሎኝ ነበር እና ትክክል ነው ያለው። አሁን እንደምትናገረው ሁሉም እየተከታተልኩ ነው። የሚያሳዝነው ነገር ምንድን ነው? ይሰማል አይደለ?
አዎ ይሰማል። ቀጥል ወንድሜ።
የሚያሳዝነው ነገር አንድ አለመሆናችን ብቻ ሳይሆን የጋራ የምንለው ነገር ሁሉ ተቋማችን ትልቅ ችግር እየደረሰው ለዛ ጠበቃ እንኳን የሚቆሙ ሰዎች ስንት ስም እየተሰጣቸው ነው። ይሄ ደግሞ ከሌላ አይደለም፣ ከሌላ አማኝ አይደለም። እኔ የሌላ አማኝ ላይ አይገባኝም። የራሳችን ሙስሊም ምንም የማያውቀው ታሪክ ላይ ድንጋይ ነው ይሰራልሃል። ቤቱ መፍረሱ አይደለም መደፈሩስ ለምን አስፈለገ?
በቃ ትክክል።
መጀመሪያ ሂጅሪ አወል ወደ ምንም አገር ስደት ሳይኬድ ወደዚች ሀገር ስደት ተሄዶ ትልቅ ታሪክ ያለው ነው። የሰሐባዎች ቀብር ነው። ባይገርምህ ቲቪ ነው ምናምን ያመጣው እንትን ምሽግ ተቆፍሮ ነበረ። እዚህ አለ የልዩ ኃይል ልብስ እያሳየ አይተው ከሆነ ማለት ነው ዜናውን።
ኧረ እኔ ምን እነሱን አላምናቸው ምን ብዬ
ቀለሃ ደግሞ አንስቶ ቀለሃ ደግሞ አምስት ስድስት ቀለሃ ለቅሞ እና የልዩ ኃይል የትግራይ ልዩ ኃይል ልብስ አንድ ልብስ አንዲት ልብስ ከምሽጉ አንድ ሰው ብቻ ነው የተገኘው። አንዲት ልብስ እና አንድ አምስት ቀለሃ የሚሆን ምሽግ ስለሰሩ ነው የመታ ነው ማለት ነው አንድ ላይ።
ለምን መስጊድ ይመታል?
Okay፣ የመጅሊስ የመስጊዱ ደግሞ አስጎብኝ ሰውዬ ሙሉ ንግግሩ ሁሉ ስታየው በግድ ተናገር ተብሎ ልጆቹ ወይ ሚስቱ ተይዞበት በግድ የሚናገር ነው የሚመስለው። ምሽግ አትቆፍሩ ብለናቸው እዚህ ምሽግ ቆፍሮ ምናምን እያለ እየተጨናነቀ ነው የሚናገረው። እና ከዛ ይሄ ልብስ ማሳዩ፣ ከዛ ደግሞ ርቀት ላይ ተራራ ላይ ቤተክርስቲያን አለች፣ አማኑኤል ቤተክርስቲያን፣ እሷም ተመታለች። እና እኛ አያሳዝነንም እንዴ? ቤተክርስቲያን መመታት እኮ ያሳዝነናል። አሁን ምንድነው ነጋሽ ብቻ አልተመታም ለማለት ነው።
ለምን ይመታል? እኛ በማንኛውም ሁኔታ ዝም ብሎ የሚመታም ሆነ ምንም የሚል እንቃወማለን።
አይዋ፣ እና አሁን ትልቁ ችግር ያለው እላይ ያሉት ሰዎች ትላንትና የሙሃጅሩ ሳዳምጥ ነበረ።
አዎ።
አይዋ፣ አይ ብል ምን እንዳለ አይተሃል። ታስረዋል፣ ለዲን መስዋዕትነት ከፍለዋል፣ ምናምን ምናምን ዶላር አደረጋችሁት፣ ወደ ዶላር መመንዘር ፈልጋችኋል። ስራው ላይ እስካሉ ድረስ አንድ ሰው ይቸታል፣ ትናገረዋለህ። ስራው ላይ ያለ
ትክክል።
አይ እኛ አቅም የለንም ብለው ቤታቸው ቁጭ ካሉ ለምን ያሲን ኑሩ አህመድን ጀበል ቤታቸው ቁጭ አሉ ብለህ መውቀስ አትችልም።
ወጥተው ይናገሯ።
ግን ላ አይደለም። አሁን በስራው ላይ እየሰሩ ነው ያሉት፣ ለመንግስት እያገለገሉ ነው አይደለ? ለጉዳይ መናገር አለባቸው። ግን ታስረው ከወጡ በኋላ ከዚህ ጉዳይ የለንበትም ብለው ቤታቸው ቁጭ ካሉ ማንም ሰው አይወቅሳቸውም።
Exactly.
ግን በስራው እስካሉ ድረስ፣ ስራውን እየሰሩ እስከሆኑ ድረስ ለምንድን ነው የሙስሊሙ ኡማ፣ ቅድም ሴቷ ብለሃለች፣ ተታግለው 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 ሙስሊሙን ኡማ ትተውታል። መተው ብቻ አይደለም፣ ችግር ውስጥ ከተውታል። ማንም ከፋፋይ ውስጥ ጥለውታል። ለምንስ ሁሉ ሲታይ ጁንታ አወደመው እያሉ ሲናገሩ ሲያሳዩን ነበር። ነጃሺ ለምን አልታየም? ከዛስ መግለጫ እኔ ከፌዴራል መጅሊስ አብጃለሁ እንደ መግለጫ የምጠብቀው? አላበድኩም። እኔ ጤነኛ ሰው ከሆነ ከፌዴራል መጅሊስ ምንም ማሰብ የለበትም። ቢሆን ይሄን ፌዴራል መጅሊስ እንዴት አድርገን እንንቀለው? አንድ ሆነን ለዲናችን ለራሳችን ስንል ነው። አካሄዱ እያማረ አይደለም። ሙስሊሙ በሙሉ ተከፋፍሏል። ይሄ ስራ ደግሞ የተሰራው ትልቅ ስራ ነው። የእኛዎቹ ተሸውደዋል። ብልጦች አይደለንም። ብልጣብልጦች አያታልሉንም። አንድ አይደለም የተታለሉት፣ ልንገርህ፣ አንድ አይደለም። በድምጻችን ይሰማ መጀመሪያም ተታለዋል። እነ ታማኝ በየነ አላሁ አክበር ሲል የነበር ወደውን መሰለህ እንዴ? ህወሓትና የኢህአዴግ ስርዓትን ለመጣል ተጠቀሙባቸው። እነ ሀብታሙ አያሌው ከእስር ቤት ወጥተው የእነሱ ጨዋነት መሰከሩላቸው። የሚፈልጉት ቦታ ሲደርሱ ደግሞ ሌላ ስም ሰጧቸው። የነ አሕመዲን ጀበል አንድ ከሆኑ እየተባለ ማለት ነው። እነዛኛዎቹ ብልጦች ናቸው። በፈለጉ ሰዓት ይጠቀማሉ፣ በፈለጉ ሰዓት ይተፋዋል።
ትክክል።
እነ ካምል ሸምስ ውሃ እያጠጡት አልነበረ እንዴ ሀብታሙ አያሌው ታሞ?
Exactly፣ የማይካድ ነው።
ታዲያ ዛሬስ ምንድን ነው የሚላቸው? ሽኩረን አይደለም የሚላቸው፣ የፈለገውን ነገር ስም ይሰጣቸዋል።
እየሰማናቸው እኮ ነው።
አይዋ፣ ታዲያ የእኛዎቹ ምንድነው? ብልጦች አይደለንም፣ ብልጣ ብልጦች አታሉንም። ተታለዋል 10 ጊዜ። አሁንም ተታለው ሙስሊሙን እያስጎዱ ነው።
ስለዚህ ሙሃጅሩ ያለው ትክክል ነው። እኔም ደግፌዋለሁኝ። አንተ እንደዛ መሰለኝ። ሊተቹ ይችላሉ።
ትክክል ነው። ምን ያለው ነገር ልክ ነው።
አዎ፣ ሊተቹ ይችላሉ። ማንኛውም ሰው በሰዓቱ አታግሎ ታግሏል። ነገር ግን ዛሬ ላይ ቁጭ ብሎ ግን ያን አታግል ያለው እያለ እንትን የሚልበት
ያ መስዋዕትነት የከፈለው ለእኔና ለአንተ ነው እንዴ?
ለዲን ነው፣ ለዲኑ ለሊላ
ለዲን ነው። ታዲያ خلاص ሰሓባዎች ለዲን አይደለ እንዴ ይህን ዲን ያስቆዩልን?
አርዶል ሐበሻ ድረስ ተሰደው መጥተውልሃል አንተ ሀገር ድረስ።
ታዲያ ያው እንደዛ የተሰደዱባት ሀገር አፈሯን እያበሏት ነው። ወደ ፖለቲካ እንግባና ስለ እስልምናችን ይሻለናል። ገባ? እና ለምን በአሁኑ ሰዓት የመደብደብ የሚደግፍም ሰው ስላለ እዚህ እኛ ለዲናችን ብቻ ነው ብዬ ነው። ገብተዋል። እነዛ አላህ አላቸው። ስለ አንዱ ጓደኛዬ ነውና እዚህ ሪያድ ነው የሚኖረው። ያው የዛች ነጋሺ ተወላጅ ነው። እናቴም ነጃሺ ነው የምትወለደው። እዚህ ላይ የነጃሺ የቀብር ቁልፍ የሚይዘው የነበረ አባቷ ነበር፣ አላህ ይርሐማቸው ማለት ነው።
አላህ ይርሐማቸው።
እና ከዛ በኋላም እንደዛ እያለ ነው የወረደው። በቃ ቁልፍ የሚይዘው እየተመረጠ እየተመረጠ ነው የሚይዘው። እና አሁን የእሱ አጎት ናቸው የሚይዙት። ደውዬ ስለ ነጋሽ ምናምን እንዴት ነው ምናምን የኢትዮጵያ ሙስሊምም ዝም አለ ምናምን ስለው፣ ያ ከማል እኔ መኖርና ለመኖር ብቻ ነው ያለ ነው፣ ነጋሺ እንደርስበታለን። የኢትዮጵያ ሙስሊም ያለ ይበል፣